Law of attraction እንደዚህ አይነት ጨፍኝ እንደዛ ነው። ሃይማኖታቸውን ራሱ በቅጡ ያልተረዱ ናቸው።
የሰማይ አባታችሁን የጠየቃችሁትን በልባችሁ እንደሆነ አድርጋችሁ ብታምኑ ይደረጋል።
With the law of attraction የምታገኘው ነገር እኮ ተራ ነገር እኮ ነው። New age ምናምን age የምትሉትን ተው። ምን እንደሆነ እኔ ትርጉሙ ራሱ አላውቀውም፣ አይገባኝም። እያንዳንዱ meme የሰሩብኝን ሰዎች አእምሯቸውን torture ማድረግ ይችላል። እያንዳንዱ የተቹኝ ሰዎች እንዳይነሱ አድርጌ መሰባበር ይችላል። ድንቁርና ያስፈራል። ቆሻሻ ነገር ነው። የሰውን እንከን የሚያይ ነው የሚፈርደው። አትፍረዱ ብሏል። ሰዎች ላይ ታርጋ መለጠፍ እናቁም። አንተ ማነህ ነው የኔ ጥያቄ። Who are you? አንተዋወቅም ወይ? የሚተቹኝን ሰዎች ብተች ከቤታቸው እንዳይወጡ ማድረግ ይችላል። ስም እየጠራውን እዚህ ጋር ባወራ፣ እንትና እያልኩኝ ባወራ መድኃኒዓለምን ካሜራ ፊት እንዲያለቅስ ማድረግ ይችላል። ትችት ሰው የሚገድል ቢሆን እኔ ነበር የምገድለው የምሞተው። ትችት ሰው የሚያሳብድ ቢሆን እኔ አብድ ነበር። ትችት ሰውን ከእግዚአብሔር ጋር የሚያጣላ ቢሆን እኔ ዛሬ እግዚአብሔር የለም እል ነበር። ትችት ግን ምንም አያመጣ። እዚህ ሀገር የሚነሱ አስተማሪዎችን እየሰበሩ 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 አስተማሪ ጠፋ። በቃ ሁሉም አስተማሪ እየፈራ ጓዳ ገብቷል። Not me though። እኔ አሰብረኝም። You're not gonna break me። ስነካ ይብስብኛል። የእኔ ቀጪ እግዚአብሔር ነው፣ ሰው አይደለም። መንግስትማ የሚቀጣኝ እግዚአብሔር ነው። ይቅጣኝ እሱ።
ሸፋፋ ለመባል ራሱ መራመድ አለብህ። ሰው ሲተች እየተንቀሳቀስክ ነው።
አንተ ስትራመድ የእነሱ መቀመጥ እያወራ ነው። እኔ እኮ ጅላሉን ከተቸው እኔ የበለጠ አውቃለሁ። እንዴት እንደዚህ ያደርጋል? እኔ እኮ ከእሱ የበለጠ እማቅ ነኝ። አንዱ ደግሞ exactly ትክክል እያረክ መሆኑን የምታውቀው እንዴት እንደሆነ ነገር ሰው ሲተች ነው። Exactly። አትፍረዱ ይላል መጽሐፍ ቅዱስ። አይገርምሽም? ኢየሱስ ክርስቶስ ምድር ላይ በነበረ ሰዓት ስህተት የሰሩ ሰዎች ጋር ነበር ቁጭ ብሎ የሚያወራ። ሰው ለመደነቅ ነው የሚሰራ። ወይኔ መደነቅ ስንወድ በሰዎች ዘንድ የሚወደድ ብዙ ጊዜ በእግዚአብሔር ዘንድ የተጠላ ነው። ምንም አልፈራም። ሰው ጠላኝ አልጠላኝ ምንም እንደማያመጣ ቃል ምንም አያመጣ። እግዚአብሔር አይጥላ።
የሰው አይን ውስጥ ካለ ስንጥር ይልቅ የአንተ አይን ውስጥ ያለውን ግንድ
ይቀላል። እግዚአብሔር ከሌለበት ጫካ እግዚአብሔር ያለበት በረሃ ይሻላል። ሰው ብዙዎች ችግር ፈርተው ወደ ውጭ ሀገር ይሰደዳሉ። ሌላ ችግር ይጠብቃቸዋል።
ይሻልን ብዬ ትብስን።
ያ ችግርን ለማጥፋት አሪፉ ነገር ምንድነው? ለችግር ችግር መሆን መቻል አለ። አንዱ መጨረሻ ላይ ሀገሬ ላይ በመርፌም ቢሆን አርሼ እመለሳለሁ ልሙት ብሎ ተመለሰ። ህይወት ማለት ለሰው መኖር ነው። እኔ እዚህ ከተማ ውስጥ በጣም የተነቃቃው ሰው ነኝ። በጣም inspired የሆንኩ ሰው ነኝ።
አንተ ብዙ ሰዎችን ታነቃቃለህ። አንተን የሚያነቃቃ ምንድን ነው?
Bro ተነስ እያልኩ አይነሳ ምን አገባኝ። ይሄን ግን ጥበብ ይዤ እዚህ ጅላሉ ጋር ሳላወራ ብሞት እግዚአብሔር አይለቀኝም። ጥበብ ከያዝክና ካመንክ anything ይቻላል። እኔ ፈጣሪን ጠይቄ የከለከለኝ ምንም ነገር የለም። ህይወትን 90 ደቂቃ የእግር ኳስ እንግሊዝ እግር ኳስ እያልክ ከዛ ተቃጥለ ወጥተህ ደግሞ ዜና እየሰማ ህይወትን life is too short።
Have you ever been in love?
What is love?
Opposite sex.
Opposite sex ጋር እንዳንቺ ካለ በኢየሱስ ሀገሪቱን እያበላሸሽ ያለሽ ቁጥር አንድ ሴት አንቺ ነሽ። እርግጠኛ ሆኜ የምነግርሽ ነገር ህይወትሽ ፈቅ አይልም። 2018ሽ ንቅ ንቅ አይልም።
እኔ ብዙ ባለጌ ሰው አውቃለሁ። እንደ ጅላሎ ተብዬ ግን ባለጌ ሰው አጋጥሞኝ አያውቅም። ዛሬ ፉሪኖክ ፊት ለፊት የአንጋፋውን የአሊፍ የቧንቧና የባኞ ቤት እቃ መሸጫ ማስታወቂያ እና እንስራ ብሎ ቀጠለ። እኔም ጉዱና ያለው ብዬ ከቦታው ደረስኩ። ልብ አድርጉልኝ፣ ችግሩ የሚጀምረው እዚህ ጋር ነው። እነኝን የመሰሉ original Gold Dragon የሽንት ቤት መቀመጫዎች፣ በተለያየ ሜትር የተሰሩ hand washer ኦች፣ shower head፣ shower box፣ የተለያዩ የቧንቧ accessory ዎች፣ toilet and kitchen sucker እንዲሁም boiler and dishwasher በተለያየ size and color። ብቻ ምን አለፋ ፉሪ ኖኩ ፊት ለፊት አሊፍ የቧንቧና የባኞ ቤት እቃ መሸጫ መታችሁ ምንም የምታጡት ነገር የለም ብዬ ይሄን የመሰለ ማስታወቂያ ሰራው። እሱ ግን የዚህን የአንጋፋና የ original እቃዎች መናኸሪያ የሆነውን አሊፍ የቧንቧና የባኞ ቤት እቃ መሸጫ ማስታወቂያ ሰርተሽ እንዴት ስልክ ቁጥር ትረሻለሽ ብሎ የሰራውበትን ከለከለኝ። ምስጋና ለአሊፍ ይሁንና እምባሽን ማበሻ ለማስቲካ ይሁንሽ ብሎ 100,000 ብር ደረት ኪሴ ላይ ሸጎጥ አደረገልኝ።
ማኔ እንኳን ደህና መጣ።
እንኳን ደህና ቆያችሁ። እንዴት ነው?
ወላሂ ደስ ብሎኛል የምር። ከዛ ወላሂ የምሬን ነው። ለእኛ ትልቅ ነገር ነው። እናመሰግናለን።
Yeah፣ ጎበዝ ናቸው።
አየህ እንኳን እንዴት አየኸው ስቱዲዮ?
እስኩ አሪፍ ነው። በጣም አሪፍ ነው። አንዴ በጣም አሪፍ ነው።
ርቋል የሚባል ነገር አለ።
Yeah፣ ግን obviously ቀስ ያላቸው ወደ ቦሌ መጠጋታቸው አይቀርም።
ስጽፈው ቦሌ ብዬ ነበር የጻፍኩት። ዋና ቢሮ መሆኑ ቢሮ ስከፍት ቦሌ ብዬ ነበር የጻፍኩት። አያይዘን ማለት ነው ማኒ፣ ስለ law of attraction እስቲ አሁን ባለፈው ሳቁብኝ በካሜራው ምናምን ነገር።
No. No. No, አይደለም። ላይ እሱ ልጅ ሰውየው የተናገረው ነገር point ነበረው። እኔ ለዛ ነው እና ጨፍኜ ምናምን አለና እዛ አበድረውኝ አለ።
ምንድን ነው point ኡ? እሺ። ለምንድን
ለመበደር ለብድር የጨፈንክ ተማ
እንዴ ብድሩ ራሱ ማን ይሰጣል ነው ብድሩ ራሱ።
ግን Whole point ምንድነው? Law of attraction እና manifestation ልዩነት አላቸው።
እንደ ሰው አረዳድ ነው። አሁን መዋቅር አለሙ universe ኡ እንዴት ነው የሚሰራው ነው። At end of the day universe ኡ እንዴት ነው የሚሰራው ስትይ vibration ወይም frequency የሚባል ነገር አለ። እና አሁን ለምሳሌ የእናንተ የ YouTube channel ላይ የሚገባ ሰው አለ፣ የእኔ ላይ የሚገባ ሰው አለ፣ የፈረንጅ ላይ የሙስሊም ላይ ይለያያል።
ይሄ universe ኡ የሚሰራበት አንድ ትልቅ መርህ ነው። ስለዚህ አሁን ብትሄጂ ሀብታሞች የሚዝናኑበት ቦታ አለ፣ ድሆች የሚዝናኑበት ቦታ አለ፣ ሙስሊሞች የሚሄዱበት መስጊድ አለ፣ ክርስቲያኖች የሚሄዱበት church አለ። አንድ አይነት ክንፍ ያላቸው ወፎች አብረው ይበራሉ ይባላል። ገብቶሻል? ፊልም ላይ ነው የሀብታምና የድሃ ልጅ ተገናኝተው የሚዋደዱት እንጂ በእውነታ ስትሄጂ በየት ተገናኝተው የት ይገናኛሉ? ሲጀምር የምን አጋጣሚ? እሱ አጋጣሚ ከሆነ ምናልባት በስህተት እንደኔ ድሃ ቤት ተወልዶ አእምሮን አስተካክሎ የሆነ ቦታ ሄደ ሰው ከሆነ ልክ ነሽ። ግን አንቺ እዚህ ከተማ ውስጥ የማታውቂው እንደዚህ life አለ። ለምሳሌ የት ኤምባሲ ገብተሽ ታውቂያለሽ?
ኧረ እኔ
በቃ ስለዚህ ኤምባሲ ውስጥ የሚደረገው ነገር አይገባሽም ማለት ነው። ወደ አርባ ምንጭ ባለፈው ስንሄድ business class ነበር። እኔ፣ ቤኪ፣ ብሩክ ኒውስ የነበርንበት business class ውስጥ ነበርን እና እኛ የነበርንበት ያለው መስተንግዶና ከኋላ ያለው ኢኮኖሚ class ውስጥ ዞር ስታይ ሰው ጥርሱን ነክሶ እንዲህ ይላል፣ እኛ ጋር አይመጣም እንዴ ይላል።
Normal class
አልከፈላችሁም። አንድ plane ውስጥ የተለያየ service አለ። ምንድን ነው የምትጠጣው? Apple ይሁንልህ፣ orange ይሁንልህ፣ በበረዶ ይሁንልህ፣ ከዛ wrap ይመጣልሃል፣ dessert አለ፣ እዛ ጋር ኬክ አለልህ። እንክብካቤው በጣም ያበደ ነው። ይለያያል። ስለዚህ አሁን universe ኡ የሚሰራው የራሱ የሆነ frequency አለው ማለት ነው። ለምሳሌ 50,000 ብር በወር የሚያገኝ፣ 5,000 ብር የሚያገኝ፣ 5 ሚሊዮን ብር፣ 50 ሚሊዮን ብር የሚያገኝ አንድ ቦታ አይዝናኑም። አንድ አይነት ሀሳብ አያስቡም። አንድ አይነት መጽሐፍ አያነቡም። አንድ አይነት ጓደኛ የላቸውም። ስለዚህ አሁን law of attraction ማለት አንቺ attract የምታደርጊው frequency የቱን ነው ነው ጥያቄ። ለምሳሌ አንቺ በእርግጠኝነት የሚመችሽ ጓደኛ እኔ ላይመቸኝ ይችላል። አንቺ የምትወጂው ሙዚቃ እኔ አይመቸኝም። አንቺ የምትሄጂበት ሃይማኖት እኔ ላይመቸኝ ይችላል። ስለዚህ አሁን በዛ ልክ ዓለም ለአንቺ እየተገለጠልሽ ይመጣል ማለት ነው። ስለዚህ ዓለም አንድ ቢሆንም እንኳ ጠቅላይ ሚኒስትሩና መንገድ ላይ ያለው ለማኝ ሰው እኩል አያዩ። የመርካቶ ነጋዴና ገና ተመርቆ ስራ ያጣ ልጅ እኩል ዓለምን አያዩም። የዛሬ 5 ዓመት የነበረው ማን ያዘዋልና ዛሬ ያለው ማን ያዘዋል እኩል አያዩም። ህይወት ልክ እንደ ሱፐርማርኬት ናት። እግዚአብሔር ሁሉን ነገር ለሰዎች አዘጋጅቷል። ሰዎቹ ግን ባመኑት፣ ባዩት፣ በሰሩት ልክ ነገሮችን ወደ እነሱ እያቀረቡ ይመጣሉ። ለምሳሌ እንበልና ጠቅላይ ሚኒስትር አብይ አህመድ ሲያወሩ ከሰማሻቸው እኔ የኢትዮጵያ ጠቅላይ ሚኒስተር ነኝ ብዬ ያመንኩት የዛሬ 25 ዓመት ነው። Okay, so that ከ25 ዓመት በኋላ things happened። እውነቱን ውሸት እሱን እግዚአብሔር ነው የሚያውቀው። But things happened። ገብቶሻል? እኔ ለምሳሌ ቦሌ መሀል ሬስቶራንት ይኖረኛል ብዬ አስቤያለሁ። The more ግን ሀሳቡን እያሰብኩኝ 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 ቅርጽ እየያዘ ሲመጣ፣ በእኔ ውስጥ የጠጠረ ስሜት ሲሆን፣ ልቤ በጣም ማመን ሲጀምር፣ ሰውነቴ ወደ ድርጊት ሲሄድ፣ ሀሳቤ፣ ስሜቴ፣ ድርጊቴ ሲዋሃዱ ሬስቶራንቱ ያለበትን ቦታ አገኘዋለሁ፣ እቃውን ያገኘዋለሁ፣ ደንበኛውን አገኘዋለሁ። የሆነ ጊዜ ላይ ስታይ ሬስቶራንት ያለኝ ሰው ሆኛለሁ። ወይም ደግሞ ቅሊንጦ እያለሁ ማንም ሰው ሳያቀኝ እኔ አንድ ቀን መንገድ ላይ ሰዎች አቁመውኝ የሚያደንቁኝ ሰው እሆናለሁ ብዬ አሰብኩኝ አይደለ? So እያሰብኩኝ እያሰብኩኝ እያመንኩኝ እያመንኩኝ ስሄድ ስራዬን ሀሳብና እምነቴ inspire ማድረግ ይጀምራል ማለት ነው። ስለዚህ በእምነቴ ልክ እየሰራው ስመጣ ፈጣሪ ይባርክልኛል ማለት ነው። ይህንኛውን ሰዎች the law of attraction ይሉታል። እኔ ግን ጸሎት ነው ብዬ ነው የማስበው። አንኳኩ ይከፈታል። አዎ፣ anything ለሰው ልጅ እዚህ ምድር ላይ ይቻላል። ምድር የተፈጠረችው ለሰው ልጅ ነው። የሰው ልጅ በእምነቱ ባመነው ልክ የፈለገውን ነገር የራሱ የማድረግ መብት አለው።
ስለዚህ እምነት፣ አሁን እኔ የማምነው ነገር አለ፣ ትልቅ ነገር within 2 years ይሄ ነገር አምኜዋለሁ already። ግን ማመኔ ነው አይደለ process ኡን የሚያመጣልኝ?
Of course.
እኔ ወደ process ኡ አልሄድም።
አንቺና process ኡ ነገሩ አለ ወደዚህ ነገሩ ያለው አሁን ለምሳሌ ስልክሽ አለ እዚህ ላይ ማለት ነው። የምትወጂው ሙዚቀኛ ማን ነው?
ቴዲ አፍሮ።
የቴዲ አፍሮ ሙዚቃ እዚህ ጋር YouTube ላይ ብከፍት ይሰማል አይሰማም?
ይሰማል።
ሙዚቃ የት ነበር ያለው?
እኔ ጋር።
Of course እዚህ ነው ያለው። ቤትሽ ብከፍች ይሰማል?
አይ።
ቤትሽ ይሄን ስልክ ይዘሽ ብከፍች ይሰማል አይሰማም?
ይሰማል።
መርካቶ ብከፍች ይሰማል አይሰማም?
ይሰማል።
አርባ ምንጭ ብከፍች ይሰማል አይሰማም?
ይሰማል።
ስለዚህ ሙዚቃው አየር ላይ ነው ያለው። አንቺ ስለማታውቂ ነው። እሱን physicist ኦች ያጥኑት። ግን ይሄንኛውን ነገር ይዘሽ ስትከፍቺ ሙዚቃው አለ ማለት ነው። ሀብቱም እዚህ ጋር ነው፣ ስኬቱም እዚህ ጋር ነው፣ everything እዚህ ጋር ነው። አላየሽውም አንቺ ግን። ምክንያቱም እንበልና ቤትሽ የት ነው?
ሜክሲኮ።
ከሜክሲኮ ወደዚህ ስትመጪ አደባባዩ ጓ ያለ አንድ የቆመ ጥቁር ቀለም የተቀባ ብረት አለ። አይተሽዋል? አላየሽውም። ገብቶሻል? Maybe ስልክሽ ላይ ያለሽው ግን ያ ብረት የለም ማለት ነው።
የለም።
አንቺ አላየሽውም ማለት የለም ማለት አይደለም። ስለዚህ የሰው ልጆች ያመኑትን ነገር አተኩረው እያዩ የሚሄዱ ፍጥረቶች ናቸው። በእይታቸው ልክ ማለት ነው። በጣም ስኬታማ ለመሆን የሚፈልግ ሰው በመንገዱ ስኬታማ የሚያደርገውን ነገር እያየ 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 ይሄዳል። ስኬታማ የሚያደርገውን መጽሐፍ ያነባል። ስብከቱ ከስኬቱ ጋር ይገናኛል። Every ነገሩ ከስኬት ጋር ነው የሚገናኘው። ግን ስለ ውድቀት ራሱን የወደቀ አድርጎ የሚያስብ ሰው ደግሞ በሚሄድበት መንገድ ሁሉ የሚያየው ውድቀትና ውድቀት ብቻ ነው። ስለዚህ አንቺ ማለት ዛፍ አይደለሽም። አንድ ጂም ሮን የሚባል ሰውዬ ምን ይላል? በህይወት ነገሮች ካልተመቹ መቀየር ትችላለህ። ምክንያቱም ዛፍ አይደለም። ዛፍ ነው ከአንድ ቦታ ተነስቶ ወደ ሌላ ቦታ የሚሄደው። ዛፉን እንኳ ሰዎች እያነሱ ከሆነ ቦታ እያነሱ አስፋልት መሀል እየተከሉ ነው። ዛፉን እንኳ ሰዎች ማለት ነው።
ከዛ 300,000 ያስከፍሉ።
Exactly፣ ገብቶሻል። ስለዚህ ምንድን ነው፣ አንቺ ዛፍ ካልሆንሽ መቀየር ትችያለሽ ማለት ነው። And ሀሳብሽን መቀየር ትችያለሽ፣ ስሜትሽን መቀየር ትችያለሽ፣ እምነትሽን፣ ውስጣዊ እምነትሽን ማስተካከል ትችያለሽ፣ ክህሎትሽን ማስተካከል ትችያለሽ፣ ቤትሽን ማስተካከል ትችያለሽ። የፈለግሽውን ነገር መሆን ትችያለሽ። በእርግጥ በአምላክ ቅርጽ ማለት ነው። ከፈለግሽ በራስሽ መንገድ ልትሄድ ትችያለሽ፣ ግን risk አለው። ምክንያቱም አንድ ሰው የሃይማኖት ሰው ሲሆን ከራሱ ምኞትና ፍላጎት በላይ ብልህ ከሆነ የፈጣሪን ምኞትና ፍላጎት ቢጠብቅ በውስጡም በውጩም የሰመረለት ይመጣል ማለት ነው። ስልጣን የሌለን ሰዎች አይደለንም። እዚህ ምድር ላይ ዝም ብለን የተቀመጥን ሰዎች አይደለንም። ድሃ ቤት ነው የተወለድኩት፣ ኢትዮጵያ ውስጥ ነው ያለሁት፣ ሰው አይወደኝም፣ ፍቅረኛ ጋር ተጣልቻለሁ፣ ባለሀብት ዘመድ የለኝም፣ ባለስልጣን ዘመድ የለኝም፣ engineering ነው የጨረስኩት፣ ስራ አጥ ነኝ፣ blah blah። Okay፣ እነዚህ ነገሮችን መለወጥ ትችላለህ። ከልጅነት ጀምሮ አስተማሪ እየመከረ፣ እናት አባት እየመከሩ፣ የሆነ ሚዲያ እየሰማ መጣና የህይወት መኪና መሪው ካንተ እጅ ለሆነ system ተሰጠ ነው። መቀየር ትችላለህ። እዚህ ከተማ ውስጥ ዙሪያችንን ስንመለከት የተፈጠሩ ነገሮች በሙሉ እንደኛ ባሉ መደበኛ ሰዎች ነው። ህንፃ የተፈጠረው፣ መንገዱ የተፈጠረው፣ ሬስቶራንቱ የተፈጠረው፣ ልብሱ የተፈጠረው፣ ዩቲዩብ የተፈጠረው ከኛ አንድ ዲግሪ አይሻሉም። ሁለት እጅ ነው ያለን፣ ሁለት አይን ነው ያለን። ልዩነቱ ምንድነው ካላችሁ እይታችን፣ ለራሳችን የምንሰጠው ቦታ፣ እምነታችን፣ ኦ እነዚህ ከተማ ውስጥ አሸናፊ መሆን እችላለሁ ብለን ማመናችን፣ እግዚአብሔርን ይባርካል ብለን expect ማድረጋችን፣ ጠዋት መነሳታችን፣ መልፋታችን እኛን change አድርጎናል። ብዙ ሰዎች ሁኔታውን አናታቸው ላይ አስቀምጠው፣ system ኡን አናታቸው ላይ አስቀምጠው፣ አቅም የለኝም በሚል መጥፎ መንፈስ ውስጥ ሆኖ ነው የሚኖሩት እንጂ አቅሜ ምንድን ነው፣ ኃይሌ ምንድን ነው ብለው አይጠይቁም። ስለዚህ ምንድን ነው፣ አሁንም 2018 መጣ፣ እንደ 2018 17 አንድ አይነት ህይወት ይኖራሉ። ገበያቸው አንድ ነው፣ ኑሯቸው አንድ ነው፣ ጓደኝነታቸው አንድ ነው። እዚህ ከተማ ውስጥ በረከት አለ። እዚህ ከተማ ውስጥ ብዙ ብር አለ። እዚህ ከተማ ውስጥ opportunity እንደዚህ ነው። እዚህ ከተማ ውስጥ ልክ text አንቺ እንደምትልኪው ብር የሚልኩ ብዙ ሰዎች አሉ። ግን አንቺና እነሱ አንድ ናችሁ፣ እሱ ሌላ ነው። እይታን ማስተካከል፣ ግምትሽን ማስተካከል ስትችይ፣ process ኡ ስትገቢ process ኡ ወደ አንቺ ይመጣል። ስለዚህ ነገሩ እንዴት ነው ካልሽኝ፣ አንቺ ወደዛ ትሄጃለሽ፣ እሱም ወደ አንቺ ይመጣል። አብራችሁ ነው የምትሰሩት እንጂ ቁጭ ብለሽ የሚመጣ ነገር የለም። Law of attraction እንደዚህ አይነት ጨፍኝ እንደዛ ነው።
ቦታዎችን ምናምን ይባላል።
Of course። ምን ይላል ጂም ኬሪ የሚባል ሰውዬ? "Visualization works when you work."
Of course it does.
አንድ ጊዜ ምንድን ነው፣ ሀገሩ ላይ በጣም ዝናብ ይጠፋል አሉ እና ንጉሱ አሰባስቦ ሁሉም ሰው ጸሎት ማድረግ አለበት፣ ሁሉም በየሃይማኖቱ መጥቶ ጸሎት ማድረግ አለበት ብሎ ህግ ያወጣል፣ ያውጃል። ከዛ ሁሉም ሰው በንጋታው ተሰባሰበ አንድ ተራራ ላይ፣ አንድ ህፃን ልጅ ብቻ ይቀራል። እንዴ ለምን ቀረ? ሁሉም ሰው እንዲመጣ አሳስበን አልነበር ብሎ እናቱን ይቆጧታል። እናቱ ሮጣ ልጁ ጋር ስትሄድ ልጁ ከሩቅ ይመጣል። በእጁ የሆነ ነገር ይዟል። ምንድን ነው የያዘው? Why ካልሽ ጥላ ነበር፣ እምነት ነበረው። ዝናብ ይዘንባል ብሎ expect ሲያደርግ ዝናብ ይዞ ይመጣል ማለት ነው። ልጅ ለብዙ ዘመን ያልወለደች ሴት ትወልጃለች ከተባለች ሮጣ ያለ ልብስ ነው መግዛት መቻል አለበት ለልጇ ማለት ነው። ስለ ኒዶ ስለ ዳይፐሩ ማሰብ መቻል አለበት። ኢትዮጵያ ውስጥ ቁጥር አንድ podcaster ሆናል የሚል ሰው ካለ ብር ካገኘ mic ኡን መግዛት አለበት፣ ካሜራውን መግዛት አለበት፣ table እንዴት እንደሚሰራ ማየት አለበት። እምነትሽ ስራሽን ይነዳዋል። በሁኔታው ልገደብ ካልሽ ግን ፈቃቲ አሁን ባለሽ ብር፣ አሁን በምትሰሚው ዜና፣ አሁን በሚያወሩት ሰዎች፣ አሁን ባለው ሁኔታ ልገደብ ካልሽና አናትሽ ላይ ካስቀመጥሽ እርግጠኛ ሆኜ የምነግርሽ ነገር ህይወትሽ ፈቅ አይልም። 2018ሽ ንቅ ንቅ አይልም። ንቅ ንቅ እንዲል ከፈለግሽ ይሄ መነቃነቅ መቻል አለበት። አእምሮሽ has to be አስቦ የማያውቀውን ነገር ማሰብ አለበት። አውርቶ የማያውቀውን ነገር አንደበትሽ እንዲያወራ መሳፈጥ አለብሽ። በቀን ወይ በወር 5,000 ብር ከሆነ ደግሞ 50,000 ብር ባገኝ ምንድን ነው ብለሽ ማሰብ አለብሽ። መጀመሪያ ማሰብ ምንድን ነው? እኔ እንደው የታክሲ አጥተሽ የምትቸገሪ ከሆነ በራይድ ብሄድ ምንድን ነው ግን የሚሰማኝ ማለት አለብሽ። የሆነ ለምትበይው የምትጨነቂ ከሆነ ጓደኞችን የፈለግኩበት ቦታ ብጋብዝና ደስ ብሎኝ ብከፍል፣ ሀሳቡን ስታስቢ አእምሮሽ እንድታስቢ አይፈልግም። አእምሮሽ ሁሌ ችግር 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 እንድታስቢ ይፈልጋል። መፍትሄ፣ ብርሃን፣ ለውጥ እንድታስቢ አይፈልግም። ያን ማሰብ ስትጀምሪ ማሰቡ ራሱ ነፃነት ይሰጥሻል። Opportunity ያመጣልሻል። ከጨለማ ያወጣሻል። ያን ደግሞ ደግመሽ ደጋግመሽ ቁልጭ አድርገሽ feeling ስታደርጊው ስራሽ ይቀየራል። ማንም ሰው የማያቆማት በጣም ጠንካራ ሴት መሆን ትጀምሪያለሽ። Life ሽ በዛ መንገድ ይቀይራል ማለት ነው።
አንድ ሰላሚና የምትባል ልጅ እናንተ ጋር ቀርባ ነበር እና አንድ ፖድካስት ላይ ቀርባ law of attraction New Age movement ምናምን ከሚለው ጋር ነው የሚገናኘው፣ ባዕድ አምልኮ ነው እና ክርስትናና law of attraction ን እንዴት ነው አንድ ላይ የምታስኬጂው ሲሏት ነበር። እና በእርግጥ መጽሐፍ ቅዱስ ላይም አለ፣ የሰማይ አባታችሁን የጠየቃችሁትን በልባችሁ እንደሆነ አድርጋችሁ ብታምኑ ይደረጋል ነው። እና አንተ እንዴት ነው አንተ እንዴት
ሰው ሃይማኖትን አያውቅም። ዝም ብሎ ወንበር አሟቂ ቁጭ ብሎ ነው የሚውለው እንጂ ሃይማኖቱ ላይ የተጻፈውን ነገር ቢያውቅ ዓለምን ነበር ማዳን የሚችለው። እዚህ ያለው ኢትዮጵያዊ በሙሉ እንኳን New Age ተብሎ መጽሐፍ ይምጣ፣ The Law of Attraction ተብሎ ይምጣና Power of Now ተብሎ መምጣቱ እኛ ነበረን ማስተማር የነበረብን ለነሱ፣ because ግልጽ ተደርጎ ተጽፏል ቅዱሳት መጽሐፍቶች ላይ ማለት ነው። እኔ like ሰዎቹ አያነቡትም ወይ ልቦናቸው ተጋርዷል ወይም አልገባቸውም፣ ወጣቱም አያውቅም እንጂ መጽሐፍ ቅዱስ ላይ ብትጠይቅ በግልጽ አንኳኩ ይከፈታል፣ ጠይቁ ይሰጣቸዋል፣ እሹ ታገኛላችሁ። የሰማይ እናንተ ከእናንተ መካከል አለ ኢየሱስ ክርስቶስ። ልጃችሁ ዳቦ ቢጠይቅ ድንጋይ የሚሰጠው ሰው ማን ነው? አሳ ቢጠይቀው እባብ የሚሰጥ ሰው አለ? እናንተ ክፉ ናችኋል። እናንተ ክፉ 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 ሰዎች ክፉ ናቸው። ለልጃቸው ያዳላሉ፣ ግን ለሰዎች ክፉ ናቸው። እናንተ ክፉ ናችሁ። እንደዚህ ካደረጋችሁ የሰማይ አባታችሁ እንዴት ይሄ ፀሐይ የሚያወጣ፣ ይሄ ነፋስ የሰጠን፣ ይሄ የሚወደን አምላክ እንዴት ብሎ ነው የሚከለክል? አንተ እኮ አማኝ ከሆንክ እኮ እምነት እኮ በኃይል እኮ ሊገለጥ ይገባል እንዴ! Power እኮ ሊኖር ይገባል። አንተ እግዚአብሔርን የሚያክል ትልቅ አምላክ ይዘህ እንዴት ነው አሸናፊ የማትሆነው? How? የእውነት አምላክ የሚሰራ ከሆነ፣ የእውነት ኃይል ካለው፣ የእውነት power ካለው ያንተን ትንሽዬ ምኞት ማሳካት ይከብደዋል? ሰማይና ምድርን የፈጠረ እንደው የማን ያዘዋልን ትንሽ እንደው ተራ እዚህ ምድር ላይ ፈርሶ የሚጠፋ የሚያልፍ ትንሽ ምኞት ማሳካት ይከብደዋል? የማያምኑትም ራሱ እኮ እያገኙ እኮ ነው። አባቴ ምን እንደሚል ታውቃለህ? በክፉና በመጥፎዎች ላይ ፀሐይን ያወጣል ይላል። የማያምኑ ሰዎች እንኳ ይበላሉ፣ ይጠጣሉ፣ አፓርትመንት አላቸው፣ መኪና አላቸው፣ ህንጻቸው ትልቅ። የማያምኑ ሰዎች እንኳን አንተ አማኝ ነኝ ብለህ ማለት ነው። ስለዚህ እምነት ላይ ፍሬ ከሌለ፣ ውጤት ከሌለ፣ እምነት ላይ ኃይል ከሌለ መጠየቅ መቻል አለብን። አልተረዳኸውም ማለት ነው። ሃይማኖት የምትኖረው ዕለት ዕለት practice የምታደርገው ምግባርና ተግባር ነው እንጂ ዝም ብለህ ሰምተህ አሜን ብለህ የምትተወው ሳይሆን እዚህ ምድር ላይም ላለው ላላየኸው መንፈሳዊ ዓለም ችግሮች ብርሃንን መስጠት የሚችል ኃይል ነው። Which is ችግርህን መቅረፍ አለበት። አልጫ ለሆነው ዓለም ጨው ሁኑ ነው የተባለው። ጨለማ ለሆነው ዓለም ብርሃን ሁኑ ነው የተባለው። ኃይል ሁኑ ነው የተባለው። ሂዱና ሰዎችን አድኑ ነው የተባለው። ለምን? ያ energy አለ ውስጥ ላይ፣ ያ power አለ ውስጥ ላይ፣ ያ አቅም አለ ውስጥ ላይ፣ ያ ምንም ነገር ማድረግ የሚችለው ለሚያምን ሁሉ ይቻላል አይደለም የሚለው? ሁሉ ይቻላል እኮ ነው የሚለው። ገብቶሻል? ሁሉ ምን ማለት ነው? Everything literally። እንዲሁም የሰናፍጭ ቅንጣት የምታክል እምነት ቢኖራችሁ ይሄን ተራራ ከዚህ ወደዛ ሲል oh my ገብቶሻል። ግን ሰዎች ያምኑ። እኔ ትንሽዬ ከሰናፍጭ ቅንጣት በጣም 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 ያነሰች እምነት ይዤ ህይወቴ ላይ ምን አይነት ለውጥ እንደመጣ አይቻለሁ። ትንሽዬ ጥርጣሬን ዝም ለማሰኘት ሞክሬ ትንሽዬ ሳምን ተአምር በህይወቴ ሲመጣ አይቻለሁ። ስለዚህ New Age ምናምን age የምትሉትን ተው። ምን እንደሆነ እኔ ትርጉሙ ራሱ አላውቀውም፣ አይገባኝም። I don't know what it is። እዚህ ሀገር ግን በህይወታቸው ምንም ያላደረጉ፣ ምንም ያልሰሩ፣ ህዝቡ ላይ አንዳች ለውጥ ያላመጡ፣ በድህነት፣ በበሽታ፣ በድርቅ ሲቸገር፣ በስደት በመላው ዓለም ሲገረፍ፣ ሲናቅ፣ አንዳች ነገር ያላደረጉ መደበኛ ሰዎች፣ ስራ ሰርተው የማያውቁ፣ ስራቸው ወሬ የሆነ፣ ምንም የማያውቁ፣ እግዚአብሔርን የማያውቁ፣ የሀገራቸውንም ታሪክ የማያውቁ፣ ሰው ማን እንደሆነ የማያውቁ፣ ቢዝነስ ምን እንደሆነ የማያውቁ፣ አላማቸው የሚሞክሩ ሰዎችን መተቸት ብቻ የሆነላቸው ሰዎች አሉ። እግዚአብሔር ፊት እንገናኛለን። የማንገናኝ እንዳይመስላችሁ። እግዚአብሔር ፊት እንገናኛለን። ይደቁስሻል። ከካሜራ ውጭ የምትኖሪ ህይወት ይታወቃል። I wish እህትን ሄጄ በጠየቅኳት፣ ወንድምሽን ሄጄ በጠየቅኩኝ፣ ባልሽን ሄጄ እቺ ሴት የእውነት እግዚአብሔርን ታውቃለችን? በህጉ እየኖረች ነውን? ቤት ውስጥ ያለው ሰራተኛዋን ታከብራለችን? እምነት አላትን? በካሜራ የምታወራውን ትኖራለችን? አትኖረውም። ብትኖረው ደካማን ሰው አይተችም። ገብቶሃል? አንድ ሰው ትክክለኛ የእግዚአብሔር ሰው መሆኑን የምታውቀው እንዴት ንገር፣ አይተችም። ለአንተ ጸሎት ያደርግልሃል። ለአንተ ጸሎት ያደርግልሃል፣ አይተችም። ይረዳሃል። ብታጠፋ ራሱ ትችቶ ራሱ ከሆነ ደግሞ ከስድብና ከ judgment ሳይሆን ከፍቅር የሚወጣ ነው። እንገናኛለን። ማንሞት እንዳይመስላችሁ። አንዳንዴ መሞትም አይጠበቅብንም። You will see your fruit። ሰው ጅል ሆኖ ይሰማል እንጂ፣ በስልክ ስላወራ ብቻ ይሰማል እንጂ፣ ቤታቸው ውስጥ ያለውን ጉድ የሚያወጣ ካሜራ በኖረ፣ ሰፈራቸው ላይ የሚያደርጉትን ጉድ እንደው የሚተቹ ሰዎች እከሌን አውቀዋለሁ ብለው ማውራት በጀመሩ፣ እውነቱ በታየ በተገለጠ ያፍሩ ነበረ፣ ይዋረዱ ነበረ። በእግዚአብሔር ማሊያ የሰይጣንን ስራ ነው እየኖሩ ያሉት ማለት ነው። ለሰው ብርሃን የማያሳዩ፣ ለሰው ብርሃን የማያሳዩ ሰዎች ሃይማኖታቸውን ራሱ በቅጡ ያልተረዱ ናቸው። ሃይማኖታቸው ምን እንደሆነ ምንም አያውቁም። By the way አንተ ሃይማኖትን መመርመር ስትጀምር ጸጥ ብለህ ቀስ እያልክ ትኖረዋለህ። በስራ ነው ሰዎችን የምታስተምረው፣ በስራ፣ በወሬ አይደለም። በወሬ ሰው አይማርም። By the way ብዙ ኢትዮጵያ ያልተቀየረው ለምንድን ነው? ልጠይቃችሁ። ኢትዮጵያ እንደው ኢትዮጵያ ፍሬዋ ደስ የሚል ሀገር ነው። ፍሬዋ፣ ውጤቷ፣ ወጣቶቿን ስታዩ እውነት ስኬታማ ሀገር ናት። እውነት ህዝቦቹን ስታዩ እንደው በቃ በጣም ሰላማዊ፣ በአምላክ ህግ ብቻ የሚሄዱ ናቸው። መስሪያ ቤት ጋር ስትሄዱ የምታዩት ነገር እንደው ፍትሐዊ ነው? እንደው ከሃይማኖታችን angle ለምን አልሆነም? ለምን አልሆነም? ለምን አልሆነም? እዛ ጋር ሰው እንደምተቸው ለምን አልሆነም ታዲያ? ለምን ፍሬያችን በጣም በጣም አሳፋሪ ሆነ? ለምን ኃይላችን በምድር አልተገለጠም? ለምን መንፈሳዊነታችን፣ መተሳሰባችን፣ ፍቅራችን፣ የአምላክን ህግ መጠበቃችን ድሮ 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 አባቶቻችን ባደረጉልን ነገር ነው፣ በእነሱ ጸጋ ነው እንጂ እየኖርን ያለ ነው። እኛማ እኮ fail አድርገናል እኮ፣ ሚታይ አይደል እንዴ? የእንግሊዝ እግር ኳስ ልጆች ሲሉ ለምን አልጨዋችሁም ሄዳችሁ ልጆቹን እስቲ ለምን አልጨዋችሁም? እስቲ በየክለቡ ሄደው የሚጨፍሩ ልጆች አሉ። እነሱ ሄዳችሁ ለምን አትመልሷቸው? Why not? በየቤታችሁ በየሰፈራችሁ ከአምላክ ሕግ የራቁ ብዙ ሰዎች አሉ። የሆነ ሰው ግን ተነስቶ ባመነው ልክ ሊያስተምርህ ሲሞክር ይመጡና ኛኛኛኛኛኛኛ ይላሉ። ያናዳሉ። አንዳንዴ sometimes በጣም ነው የሚያናዱት። ገብቶሃል? ድንቁርና ያስፈራል። ቆሻሻ ነገር ነው። ድንቁርና ማለት በጣም ቆሻሻ ነገር ነው። ድህነትን አትፍራው፣ መጠላትን አትፍራው፣ ብቸኝነትን አትፍራው፣ ድንቁርናን ፍራው። አላዋቂ mic ተሰጥቶት አውርቶ ተከታይ ያገኘ ጊዜ ያንን ፍራ። የማያውቅ ሰው፣ ምንም ያልተረዳ ሰው፣ ምንም ጥበብ የሌለው ሰው mic ይዞ ብዙ መንጋ ሲመራ ያኔ ነው ለሀገር ማልቀስ። ያልተረዳ፣ ያላነበበ፣ ጥበብ የሌለው አስቁመኸው ቆይ የምታወራው ለምንድን ነው ብትለው የሚያወራውን ዓላማ የማያውቅ፣ ሁሌ የሰውን ስህተት ፈልጎ፣ ስህተትም እኮ አይደለም፣ ስህተት ፈልጎ የሚያወራ ሰው ምን አድርጓል ብለህ ጠይቅ እስቲ። ምንም አያደርግም። ምንም። እግዚአብሔርም ይጸየፈዋል፣ ይጸየፈዋል። ሰርቶ የሚያጠፋው ልጅ ግን ይረዳዋል። ይሄ ግን ቁጭ ብሎ የሰውን እንከን የሚያይ ነው የሚፈርደው። አትፍረዱ ብሏል። አንተ ማን ነው የምትፈርደው? እየፈረድኩኝ ከሆነ sorry። አንተ ማን ነው የምትፈርደው? You gotta stop። ደስ የሚለው እንገናኛለን። እግዚአብሔር ፊት ስንገናኝ እኔ አላቃችሁም ከመባል ይሰውራል። I'm not afraid። እኔ እንደዚህ ነው አልፈራም። ሰው ምንም እንደማያመጣ አውቃለሁ ከእግዚአብሔር ውጭ።
እግዚአብሔር ከፈለገ ዓለም ሁሉ እየደገፈ እንደዚህ ጉድጓድ ውስጥ ቦቲ ውስጥ ሊገል ይችላል። ከወደደ ደግሞ ዓለም እየተቃወመ በጠላቶቹ ፊት በዘይት ሊቀባ ይችላል። በጠላቶቹ ፊት የተተኮሰ መሳሪያ እንዳይገል የበላው መርዝ መድኃኒት እንዲሆነ ያደርጋል። ጠላቶቹ አፍቃሪዎቹ እንዲያደርጉ ያደርጋል። የእውነት ካመንከው ማለት ነው። ገባ? ስለዚህ ምንድን ነው ሰዎች ላይ ታርጋ መለጠፍ እናቁም። አንተ ማነህ ነው የእኔ ጥያቄ። Who are you? አንተ ማነህ? ምን አድርገሃል? አንተዋወቅም ወይ? ቤትን አናውቀውም ወይ? ልጅን አምጥቼ ብጠይቅ፣ ሚስትን ብጠይቅ፣ ጎረቤቶችን ብጠይቅ ጉድን አናቆም፣ ቁጣህን አናቆም፣ ግፍን አናቆም፣ የተበደርከውን ብር ያልመለስከውን አናቆም። አንቺስ አናቅሽም ወይ? ማነኛል ስትወጪ ለብሰሽ ስታወሪ ምን ነው በእግዚአብሔር ፊት የምትመላለሽ? ራስሽን ጻድቅ አደረግሻት። አንተዋወቅም? እንደኔ ኃጢአተኛ አይደለሽም? የዞረብሽ አይደለሽም? ግራ የገባሽ አይደለሽም? አንተዋወቅም? እውነት ስታወሪ ለብሰሽ ድምፅሽን ቆንጆ አድርገሽ edit አድርገሽ ስትለቂ አንተዋወቅም? አንተዋወቅም? ማስመሰል አይደብርም? ከዘጋች በኋላ እኮ እሷ unhappy ልትሆኑ በቃ ዛሬ ego ገባሽላቸው ይገባል ምን ይላል become unhappy። እዚህ ሀገር የሚነሱ አስተማሪዎችን እየሰበሩ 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 አስተማሪ ጠፋ። አንድ የተለየ እይታ የማያሳይ ሰው ሲመጣ እስቲ ምንድን ነው የያዘው እንስማው ከማለት ውጭ እየሰበሩ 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 በቃ ሁሉም አስተማሪ እየፈራ ጓዳ ገብቷል። Not me though። እኔን አሰብረኝም፣ እኔን አሰብረኝም። You're not gonna break me። አሰብረኝም። እኔ አምና no አትሰብረኝም። ስነካ ይብስብኛል። አሰብረኝም። ለምንድን ነው ማሰብረኝ? እውነትን የያዘ ሰው አይሰበርም። እውነትን የያዘ ሰው አይሰበርም። ለሞት ራሱ የተዘጋጀ ይሆናል። ስለዚህ ምንድን ነው ይሄ ጥንት አባቶቻችን የኖሩበት ጥበብ ነው። እምነት ማለት ነው ያ። ክፉ አታድርግ፣ ክፉ አታስብ፣ ሃይማኖትን አትጉዳ የተባለውን ግን አንብብና ተረዳ። ሳታውቅ አትኮምት። መጀመሪያ አንብብ፣ አንሳና መጽሐፍ ቅዱሱን ጥንቅቅ አድርገህ አንብበው። ግን አእምሮ ካልተከፈተ አይገባህም። ዝም ብሎ ጽሁፍ ነው የሚመስል። መንፈስ ግን በውስጥ ሲሞላ ብርሃኑ እንደዚህ ያንቀለቅልሃል። ሰው ትቀይራል፣ ሀገር ትቀይራል፣ እምነት ይኖርሃል። እምነት ደግሞ የተራው ዓለም ላይ ያለ በ law of attraction የምታገኘው ነገር እኮ ተራ ነገር እኮ ነው። ተራ ተራ ስል ተራ ጠፊ ፈራሽ አላቂ ነገር እኮ ነው። በእናትህ ነግጄ ማግኘት የምችለው ነገር እኮ ነው። ወጥቼ እኮ ነግጄ አገኛለሁ። አውርቼ እኮ አገኛለሁ። የ YouTube ቪዲዮ ሰርቼ እኮ አገኛለሁ። መርካቶችን ከዚች ወስጄ እኮ አገኘዋለሁ። ዘርፌም እኮ አገኘዋለሁ። There is something ግን ከዛ የሚበልጥ deep ነገር አለ። እሱም የአምላክ መንግስት ነው፣ ዘላለማዊነት ነው። ዘላለማዊነትን የቀመሰ ሰው ግን የሰውን ድክመት ይረዳል። ይቺ ሀገር ባላዋቂዎች ተሞልታ አዋቂዎቹ ፈርተው ቤታቸው ጥግ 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 ይዘው ፈርተው ቆሙ። I'm enough, man. Life በጣም አጭር ናት። ስሞት እንዲጸጽተኝ አልፈልግም። የውሸት የሰው ፍቅር ፈልጌ የውሸት ተደንቄ የእውነት ሞት አልፈልግም። የማምንበትን ነገር በፍቅርና በክብር አወራለሁ። ለዛ ደግሞ responsibility ወስዳለሁ። የእኔ ቀጪ እግዚአብሔር ነው፣ ሰው አይደለም። መንግስትማ የሚቀጣኝ እግዚአብሔር ነው። ይቅጣኝ እሱ፣ yeah ይቅጣኝ እሱ።
ሰዎች ለምንድን ነው የሚተቹት? ምን ይባላል? ሸፋፋ ለመባል ራሱ መራመድ አለብህ። ሰው ሲተቸ እየተንቀሳቀስክ ነው፣ የሆነ ነገር ጋር ሰዎች ጋር እየደረስክ ስለሆነ ነው። ለምንድን ነው ሰዎች የሚተቹት? እናንተ ሲተቹ ምን ይሰማሃል?
የሚተቹ መጀመሪያ ቅናት አለ። አንዱ እነሱ የሚፈልጉትን ነገር አንተ እየኖርከው ነው። አንድ አንተ ስትራመድ የእነሱ መቀመጥ እያወራ ነው። ሁለት ሶስት፣ በጣም በቀላሉ አንድ ነገር ልንገርህ፣ ከአንተ በታች ባለ በላይ ባለ ሰው አትተችም።
ይረዳሃል እሱ።
እንዴ ወደ ታች ጎትቶ ለመጣል እኮ እሱ ከታች መሆን አለበት። እኔ አንድ ቀን ስለ ሰው ሳወራ አይተህ ታውቃለህ? ለምን ወርዳለሁ እዛ ሰውዬ ጋር ማለት why? ለምን ካልከኝ ብዙ ነገር ነው ያለብኝ። አንተ ጋር እዚህ ጋር ለመምጣት ብዙ ሳምንታትን ማመቻቸት ነበረብኝ። ጊዜ ስለሌለኝ አቤት ማነበው ብዛቱ፣ ደንበኛ ጋር ማወራው ብዛቱ፣ ቪዲዮ መቀርጸው ብዛቱ፣ ጸሎት በለው team ኦች ጋር ማውራት በለው ስለ ቀጣይ ዓመት ብዙ ነገር እያለኝ ወርጄ አቶ እንትና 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 እንደዚህ በለው ልል no ሌላ ነገር አለኝ። ግን ብዙ ጊዜ ካየ የሆነ መሪ ከተቸ፣ የሆነ እንትን ከተቸ፣ የሆነ ሰባኪ ከተቸ ego ምንድን ነው? ከሱ እኮ በላይ ነኝ ለማለት ነው። ሌላ ምንም intention የለውም። እኔ እኮ ጅላሉን ከተቸው እኔ የበለጠ አውቃለሁ፣ እንዴት እንደዚህ ያደርጋል ካልኩኝ እኔ እኮ ከሱ የበለጠ እማቅ ነኝ፣ እኔ ከሱ የበለጠ የተረዳው ነኝ፣ እኔ እኮ አቅም አለኝ። ዝም ብሎ ነው እሱ እዛ ያወጣው ትላለህ። እስቲ ሰርታ አሳይ አባቴ፣ አታወራ። ወንድ ከሆንክ ስራና አሳየን። ማውራትም አይጠበቅብህም፣ እኛ እናወራልሃለን።
አንዳንዴ ሰዎች ደግሞ ስለ እኔ ካወራው notice ስለማያደርጉኝ ግዴታ ወይ ስለአንተ ወይ ስለሱ ወይ ስለ somebody ማውራት አለብኝ።
ትልቅ ስለሆነ ሰው
Attention ም ለማግኘት።
Yes፣ የሚያናደኝ መንጋው ነው። ከዛ ስራ የሌለው ውር ብሎ ይገባል። ሳይ ምንም ነገር ሳይ እየጻፈ ይደክማል። ይመቻችሁ። እንግዲህ አሁንም 2017ን ትደክሙታላችሁ፣ 2018 ላይ ማለት ነው። You gotta stop፣ noise ኡን መስማት ማቆም አለብህ። ስለዚህ ሰዎች አንዱ ደግሞ exactly ትክክል እያረክ መሆኑን የምታውቀው እንዴት እንደሆነ ነገር ሰው ሲተች ነው። Exactly የምታደርገው ነገር ኢትዮጵያን ሊለውጣት እንደሆነ፣ ዓለምን shake ሊያረጋት እንደሆነ የምታውቀው እንዴት ነው? ስትተች ነው። ካልተተቸማ እያደግክ አይደለም። ገባ? ድንጋይ የሚወረወረው ፍሬ ያለው ዛፍ ላይ ነው። ዝም ብሎ የሚበላ ነገር የለ ዛፍ ላይ ማንም ድንጋይ አይወረውርም። አርባ ምንጭ ያለን ድሮ ማንጎም ቱ አድርገን የምንጥለው የሆነ ሲወድቅ ትበላለህ። ገብቶሃል? You gotta be okay። መተቸት is okay። ሀሳብ ነው፣ ህይወት አይደለም። ማን እንዲያርጎ በዚህ ገብቶ በዚህ ያልተባልኩት አለ። ትችት ሰው የሚገድል ቢሆን እኔ ነበር የምገድለው የምሞተው። ትችት ሰው የሚያሳብድ ቢሆን እኔ አብድ ነበር። ትችት ሰውን ከእግዚአብሔር ጋር የሚያጣላ ቢሆን እኔ ዛሬ እግዚአብሔር የለም እል ነበር። ትችት ግን ምንም አያመጣም፣ ምንም አያመጣም። አቤት እኔ በዚህ ድምፅ ብተች፣ የሚተቹኝን ሰዎች ብተች ከቤታቸው እንዳይወጡ ማድረግ እችላለሁ። ስም እየጠራውን እዚህ ጋር ባወራ፣ እንትና እያልኩኝ ባወራ መድኃኒዓለምን ካሜራ ፊት እንዲያለቅስ ማድረግ እችላለሁ።
ግን ማን አንዳንዴ መጥፎም ስራ እየሰራው or ደግሞ negative ነገር እየሰራው ሰው ሲተቸኝ like አይ እኔ እኮ ጥሩ እየሰራው ስለሆነ ምናምን የሚሉም ሰዎች አሉ። አንዳንድ
ማን አለ በመተቸት የተቀየረ ሰው እስቲ ንገረኝ። ዓለም ላይ አንቺ አሁን በህይወትሽ ተሳስተሽ ታውቂያለሽ? አትበይ።
ተሳስተሽ? እኔ?
አዎ።
ኮርስ እንዴ life
ተሳስቻለሁ ብለሽ ታውቂያለሽ? አትከራከሪ።
ለሰው ነው?
ማንም ሰው እኮ ሰው ገሎ ምክንያት አለው እኮ። ሰው ገሎ እኮ ሰው ምክንያት አለው። ግን what if ግን በፍቅር መጥቼ ብቀበልሽስ? እንዴት ነሽ?
አይደለም፣ እኔ እኮ አሁን እንደዚህ እንደዚህ ማለቱ ደብሮኝ ነው እንጂ ቲክቶክ ላይ አሉ አይደለ የሆነ obvious የሆነ ከሰው
ምን አገባሽ አንቺ? ምን አገባሽ? ምን አገባሽ? ምን አሳየሽ? አንቺ ራስሽን አልፈጥሪም ሰው አገር የሚያድን አንቺ ስሪያ አነቃቂን። አንቺ መልካም ነገር አድርጊ፣ ነቃጸሽ ልቀቂን። እነሱ እንዲያርገው ስትይ ያለቀ ነው። በማያገባን እኮ ነው እንደ እርጎ ዝንብ ጥልቅ ብለን የምንገባው። መብቱ አይደል እንደ ያ ሰው አይደል እንዴ? ይጠየቃል። ወይም ምድር ላይ ካጠፋ ይታሰራል። አትፍረዱ ይላል መጽሐፍ ቅዱስ። አይገርምሽም? Powerful ነው። ኢየሱስ ክርስቶስ ምድር ላይ በነበረ ሰዓት ስህተት የሰሩ ሰዎች ጋር ነበር ቁጭ ብሎ የሚያወራ። ቀራጭ ጋር፣ ዘኪዮስ ና ውረድ፣ ቤት እገኛለሁ። አቤት ማን ተቀበለው? ያኔ ሴተኛ አዳሪ ሴት መታ እግሩን ስትነካ he said okay፣ እንደዚያ ትክክል ነው አላላቸውም። ትክክል ነው እኮ እያደረጉ እያልን አይደለም። ግን ሰው የሆነ ነገር ሲያደርግ ከበስተጀርባው የሆነ ነገር ተነክቶበት ነው። የሆነ ሽቦ ተበጥሶ ነው እዚህ ውስጥ ወይ ሲያርግ አበላሽተውታል፣ ወይ በሆነ ነገር ሞክሮ አልሆነለትም። የሆነ attention ይሁን ይሁን እያለ ነው። እስቲ ልክተዩ በራሱ ጊዜ ደክሞት ይተዋል፣ ይሰለቸዋል። ምንም ነገር እንደሌለ ሳቅ። ምክንያቱም እግዚአብሔር ሲጠይቀኝ እኔ በራሴ ስራ ነው የሚጠይቀኝ። እንዴ ቲክቶክ ላይ እንደዛ እየጨው አይልም። አንተ ምን አድርገሃል? የተራቡትን አብልተሃል፣ የጠሙትን አጠጥተሃል፣ መልካም ሰው አድርገሃል ብሎ ነው የሚጠይቀኝ። ያ ሁሉም ሰው እኮ በእግዚአብሔር ስራ ጣልቃ የገባ እኮ። አትፍረድ። አይ እሱ ከላይ አሁን ነጥሎ መምታት ይከብደዋል እንዴ ፈጣሪ ከላይ ሆኖ እያየ በመቅሰፍት እሷን ጧ ጧ እያደረገ መግደል ይከብደዋል። እና ለምን ዝም አለ? አትፍረጅ። ለምን መፍረድ እንደሌለብሽ ንገርሽ። ሀገሪቱን እያበላሸሽ ያለሽ ቁጥር አንድ ሴት አንቺ ነሽ። ወይ እኔ ነኝ ወይ? አዎ of course አይደለም ልትይ ነው አይደለም እንዴ? እንዴ የራ እንዲህ ስትል እኮ እንዲህ ስትል ሶስቱ አንተ ጋር እኮ ነው ያለው። እኝኝኝኝ ቲክቶክ ላይ የሚል ሰው አቤት ጓዳውን ቢያሳየን፣ ጓዳውን ቢያሳየን፣ አቤት ቤታቸውን ቢያሳየን፣ ይሄኔ አልጋውን ሳያነጥፍ ወጥቶ፣ ይሄኔ እናቱ ተርባ ተቸግራ፣ ይሄኔ ወንድሙ ጋር ተጣልቶ፣ ይሄኔ የሰራተኛውን ደግሞ ሳይከፍል ገብቶሃል? ይሄኔ በራሱ የሚጠራጠር ሰውዬ ነው በቃ ወጥቶ ሰዎች ላይ አፉን የሚካፈተው። ሰው በአንተ ራስህ ንጹህ ካልሆንክ በቃ እነሱም የራሳቸውን ይኑሩ፣ አንተም የራስህን ኑር። አንተ ጠበቃ አይደለም ለዚህ ሀገር ጠበቃ ለመሆን አትበል። You live your life፣ ቆንጆ አድርገህ ኑርና ልየህ የታባት ትገርፈኛል፣ respect ታደርገኛል። When you live your life፣ life ን በእውነትና በጸጋ በብርሃን ስትኖር ሰዎች ያዩታል። People will consider it፣ ያዩታል። ማውራት አይጠበቅብህም። አንተ እየየ እያልክ የሚያወራ ሰው ማይሰራ ሰው ነው። አንተ ከሰራ ውሎ አድሮ ስራ ይናገራል። ችግሩ እዚህ ሀገር ሰው ለመደነቅ ነው የሚሰራው። ወይኔ መደነቅ ስንወድ፣ ወይኔ እስር ቤት ነው መደነቅ። ህዝቡ ምን አለኝ እንዲህ ህዝቡ እንደዚህ ይላል። Stop it, play your game። ምንም በል ምንም ሰው የሆነ ነገር ከማለት ወደኋላ አይልም። ይሄ የተረጋገጠ ነው። አምላኬ ጌታዬ መድኃኒቴ ኢየሱስ ክርስቶስ ከዙፋኑ ወርዶ በጠባብ ደረቱ አዳምን መስሎ ሳይጸየፍ፣ ሳይጸየፍ እኮ ነው፣ ገብቷል። ሳይጸየፍ ሰው ሆኖ በኃጢአተኞች መካከል ተገኝቶ ሰዎችን እስከ መጨረሻ ድረስ አፍቅሮ ወዶ አድኖ ተተችቷል፣ ተሰድቧል፣ ተተፍቶበታል፣ ተሽጧል፣ ተሰቅሏል፣ ተቀብሯል። ለኢየሱስ ጥሩ ያልሆነ ዓለም፣ ኢየሱስን ያላደነቀ ዓለም ማን ያዘዋልን ያደንቃል ብዬ አላስብም። ለኢየሱስ ያልተመቸው ዓለም ለማን ያዘዋል ይመቻል ብዬ አላስብም። እንዲሁም አንድ በትክክለኛ መሆኑን ማውቀው ስተች ነው። ሲያደንቁኝ ያን ጊዜ እፈራለሁ። ሲያደንቁኝ የሚያደንቁኝ ጊዜ በርታ አንተ ልጅ ካሉኝ ያኔ ነው የምደነግጠው። ምን ያረኩኝ እግዚአብሔር አትወደኝም ነው የምለው። አንድ የገባኝ ነገር በሰዎች ዘንድ የሚወደድ ብዙ ጊዜ በእግዚአብሔር ዘንድ የተጠላ ነው። ሂጂና follow የሚደረጉ account ኦችን ተመልከች። በብዛት ያለው ምን ተደርጎ it's like fake። አብዛኛው real ነገር የሚሰሩ ሰዎች ማንም ሰው አያቸውም፣ ወይም በጣም ጥቂት ሰዎች ናቸው የሚያዩት። በጠባቡ ጎዳና ላይ ናቸው። ስለዚህ like እይታሽን መቀየር ነው ዋናው ነገር። በራፍ ስትዘጊ ብቻሽን ስትሆኝ ማታ ጊዜ ምን አረግሽ? ህሊናሽ ንጹህ ከሆነ safe። እኔ ብቻዬን መሆን በጣም ነው የምወደው። እኔ ዝነኛ መሆን አልወድም። ሰውን ከሰው መካከል መሆን አልወድም። ከሰው ጋር መሆን አልወድም። I like to be alone 'cause ውስጤን አየዋለሁ፣ ስህተቴን አየዋለሁ፣ ጥንካሬን አየዋለሁ። ከራሴ ጋር የማደርገውን ከአምላኬ ጋር የማደርገውን conversation እወደዋለሁ። ካጠፋው እየተንቀለቀልሽ ነው፣ እዩኝ እያልክ ነው፣ ሰው ላይ ዋቴ ነገር እያረክ ነው። ተመለስ። ይሄ ጥሩ አይደለም፣ ደስታ አይሰጥህም። በቃ ለሰው ብለህ አትኑር። ያየኸው ነው። ጥሩ ከሆነ ትቀጥላለህ፣ ካልሆነ እመለሳለሁ። እና ለዛ አእምሮዬ ንጹህ ነው፣ እግዚአብሔር ይመስገን። ስተኛ ጥሩ እንቅልፍ ነው የምተኛው። አልፈራም፣ ምንም አልፈራም። ሰው ጠላኝ አልጠላኝ ምንም እንደማያመጣ አውቃለሁ። ምንም አያመጣም። እግዚአብሔር አይጥላ፣ እግዚአብሔር አይጥላ። እግዚአብሔር የሚጠላ እግዚአብሔር ደግሞ የለም። ማንንም ሰው እኩል ነው የሚወደው። የእግዚአብሔርን ፍቅር ካወቅ you're not afraid። ንጉስም ሆንክ ባሪያም የእግዚአብሔርን ፍቅር ካወቅ አሸናፊ ነህ። አትጥላ። አሁን ይህንም ማወራው እየጮኩ ስለማወራ ምናምን የሚተቹ ሰዎችን ጠልቼ ይመስለኛል። አንዳንዴ እኛ ጋም የሆነ ሰይፍ እንዳለ እወቁ ነው። መጠቀም ከብዶን እንዳይመስላችሁ ፍቅር ይበልጣል በሚለው ነው እንጂ እያንዳንዱ meme የሰሩብኝን ሰዎች አእምሯቸውን torture ማድረግ ይችላል። እያንዳንዱ የተቹኝ ሰዎች እንዳይነሱ አድርጌ መሰባበር ይችላል። እንዳይነሱ አድርጌ ቆንጆ video editor ኦች አሉ፣ ቆንጆ ምላስ አለኝ፣ ቆንጆ energy አለኝ። ከቤታቸው እንዳይወጡ አድርጌ ቪዲዮ መስራት እችላለሁ። ግን ፍቅር ነው የሚያሸንፈው። ገብቶሃል? እኔ እንደዛ በተሳሳትኩኝ ሰዓት እግዚአብሔር እንደዛ አላስባለኝም፣ ሸፍኖኛል፣ ተረድቶኛል። ይህን ስታይ ፍቅር ነው የሚያሸንፈው። ግን ሰው ማውራት ሳይችል ቀርቶ እንዳይመስላችሁ፣ እንደናንተ ሰው መተቸት ከብዶት እንዳይመስላችሁ፣ እንደናንተ ሰው መስደብ፣ ጋጠወጥ፣ ባለጌ መሆን ከብዶት እንዳይመስላችሁ። አዎ ቀላል እኮ ነው። ሰውን ማፍቀር ነው የሚከብደው እንጂ መጥላት ቀላል ነው። ሰውን ማድነቅ ነው የሚከብደው እንጂ መተቸት ቀላል ነው። በጣም ቀላል ነው። ብተች አሁን ያለኝን follower 10 እጥፍ አደርጋለሁ። ሁሉም ማንዬ ኑርልኝ ይላል። በውስጡ ያለው ሰይጣንም support እያደረገ ማለት ነው። It takes a very very ጀግና ሰው ይቅር ለማለትና የሰዎች ያሉበትን አእምሯዊ እስር ቤት understand ለማድረግ it takes a lot of courage and mental toughness and wisdom ለመረዳት ማለት ነው። ሰይጣኑን አይተህ አሀ okay, I got you፣ ይገባኛል፣ አእምሮ ውስጥ ምን እንዳለ ዞሮብሃል፣ ደስተኛ አይደለህም፣ የራስህ ዓላማ የለም። እኔን እያወራ ነው የምትኖረው። ይመች፣ it's good, but you'll never stop me። ምናልባት ልታዘግየኝ ትችላለህ፣ አታቆመኝም። That's it.
የሰው አይን ውስጥ ካለ ስንጥር ይልቅ የአንተ አይን ውስጥ ያለውን ግንድ ራስን ማየት peace ነው።
ይቀላል።
የሰዎች የተፈጠሩበት ዓላማ ምንድን ነው እና እንዴት ነው ሰዎች ዓላማቸው የሚያገኙት?
በችግር፣ በመከራ፣ በስቃይ፣ በረሃብ። ኢትዮጵያ አመቺ ናት ዓላማ ለመኖር by the way። ችግር በችግር ነው። እንዲህ ስታይ ችግር ነው፣ እንዲህ ስታይ ችግር ነው፣ እንዲህ ስታይ ችግር፣ ወደ ሁሉም አቅጣጫ ችግር ነው። So ብዙዎች ችግር ፈርተው ወደ ውጭ ሀገር ይሰደዳሉ። ሌላ ችግር ይጠብቃቸዋል።
ትሻለን ብዬ ትብስን።
Yeah፣ ስለዚህ የሰው ልጅ እዚህ ምድር ላይ ካለ ችግር አለ ማለት ነው። ችግር የሌለ ነገር እንዳትጠብቁ by the way። ኦ ይሄን ቢዝነስ አሳክቼ ስጨርስ ከችግር አመልጣለሁ፣ አታመልጥም። ይሄን ካሜራ ስትዘጋ የ mic ችግር፣ mic ስታስተካክል ሰራተኛ፣ ሰራተኛ ስትል laptop፣ laptop ስትል content ኡ፣ content ኡ ስታመጣ comment፣ comment ኡ always ችግር ወደ ችግር፣ ከችግር ወደ ችግር፣ ከችግር ወደ ችግር ነው። እና ብዙ ኢትዮጵያውያን ችግርን ይፈራሉ። ገብተዋል። ችግርን ለማጥፋት አሪፉ ነገር ምንድነው? ለችግር ችግር መሆን መቻል አለብን። So ችግር የሚቀርፍ አእምሮ ካለ አንተ የተፈጠርክበት ዓላማ ያ ነው ማለት ነው። ኢትዮጵያ ውስጥ ድህነት አለ። Okay፣ በሆነ ቢዝነስ ድህነትን ቅረፈው። አላዋቂነት አለ። ሰዎችን በማስተማር ብርሃን እንዲመጣ አድርግ። መጥፎ ሰዎች social media ውን መልቶ ሀገሪቱን ባልሆነ አቅጣጫ እየመሩ ነው። አንተ ጥሩ content ፍጠራ ፍጠራ። Okay፣ ፖለቲካው ላይ ችግር አለ። Be the next ጠቅላይ ሚኒስተር። ዓላማ ያ ይሁን፣ ጥሩ መሪ ሁን። ዝም ብሎ ከወሬ ባለፈ ማውራት ቀላል ነው፣ ማድረጉ ግን በጣም ከባድ ነው። ሰዎች ይራባሉ፣ ገጠር ግባ፣ እረስ፣ ከችግሩ ጋር ታገል፣ ሰዎችን አብላ። ዓላማ ማለት ከራስ አልፈ ለሰው የምትሰጠው ነገር ነው። የዚህ ሀገር ችግር እንደሆነ ልንገርህ፣ ትልቁ ሰው ስለ ራሱ ብቻ ነው የሚያስበው። ራሱ ብቻ ለመብላት፣ ራሱ ብቻ ለመኖር፣ ራሱ ብቻ ለማበብ፣ ራሱ ለመልበስ፣ social media ላይ መዝናኛው ምናምን ፖስቶ ሌሎች የበታችነት ስሜት እንዲሰማቸው ማድረግ፣ የሚያነበው ለራሱ፣ ጸሎቱ ለራሱ፣ የሚበላው ለራሱ፣ የሚኖረው ለራሱ፣ ከራሱ አልፎ ምንም ነገር የለውም። ለዛ ነው የማያድገው አንድ ሰው። ለሌሎች ያልኖረ በጭራሽ አልኖረም ይላል። ዛፍ ካየ በዛ ልክ የሚያድገው ለሌሎች ጥላ ለመሆን ነው። ሌላ ምንም ጥያቄና መልስ የለው። ፀሐይ ለራሷ አብርታ አታውቅም። ውሃ ራሷ ጠጥታ አታውቅም። መሬት ለራሷ አብቅላ አታውቅም። ሁል ጊዜ መስጠትና ማገልገል ውስጥ ናቸው። ለዛ ነው ከሰው በአንጻሩ የተሻለ ህይወት የሚኖሩት። አይገርምህም? ህይወት ማለት ለሰው መኖር ነው። እኔ እዚህ ከተማ ውስጥ በጣም የተነቃቃው ሰው ነኝ። በጣም inspired የሆንኩ ሰው ነኝ። የማንበብ ችግር የለብኝም። የመስራት ችግር የለብኝም። I'm working። ከስራ ውጭ ሌላ life የለኝም። ሌላ ምንም አያምረኝም። ለምን እንደሆነ ታውቃለህ? እዚህ ስመጣ ለእኔ አይደለም የመጣሁት፣ ወይ ለጅላሉ ነው፣ ወይ ለያብስራ ነው፣ ወይ ለማያየኝ ሰው ነው ብዬ ነው የመጣው። እኔ እንዲያደንቀኝ ፈልጌ አልመጣም። እኔ ቤቴ ቢሆን ለእኔ የተሻለ ነው። ለሰዎች በመስጠት ውስጥ ነው መጽሐፎቹን የማነበው፣ ጸሎት የማደርገው፣ የምኖረው፣ የምተነፍሰው። ለዛ የኔን ችግር መቅረፍ በጣም ቀላል ይሆንብኛል። አስበዋል። እኔ ማን ያዘዋል ለራሴ ብቻ ልኑር እንዴ? ምን አዳረቀኝ ከዚህ ህዝብ ጋር? Bro ተነስ እያልኩ አይነሳ ምን አገባኝ እኔ የራሴን life አልኖርም ብዬ ብኖር maybe የሆነ ሰዎች ሲያዩት fancy የሆነ life ልኖር እችላለሁ። ግን ውስጤ ደስታ የሌለው፣ ጨለማ የሆነ፣ ነገን አሻግሮ ማየት የማይችል መጻጉዕን እሆናለሁ። ግን በስራዎቼ ከራሴ አልፌ ሰው ሳነቃቃ፣ ሰው ሳስተምር፣ ሰው ስቀጥር፣ ሰዎች የኔን ቢዝነስ አይተው ኦ ይቻላል ማለት ሲጀምሩ፣ ሰዎች ንግግሬን ሰምተው ከ negative ወደ positive ሲሸጋገሩ that feeling፣ ያ ስሜት አልገባም። ሰው መጥቶ ህይወቴን ቀይረሽዋል፣ በአንቺ የተነሳ ወደ ፈጣሪ ቀርቤያለሁ፣ የራሴን ቢዝነስ ጀምሬያለሁ፣ ዓለም ላይ ለውጥ አምጥቻለሁ ብሎ ሰው ሲነግርሽ that tastes different። በጣም የምትወጂው ነገር ነው። አይስክሬም ነው? 100 ሚሊዮን ብር account ላይ ሲገባ ነው? No፣ እንደዛ አይነት ስሜት የትም አታገኝም። ሰውን የሚያክል ነገር ማገልገል። የእኛ ህዝብ ደግሞ ለመገልገል ጫፍ ላይ የቆመ ህዝብ ነው። እንኳን የሚጠቅመውን የሚጎዳውን ሀ ብሎ የሚሰማ ነው። የሚጎዳውን፣ የሚገለውን፣ ሊያርደው የሚወስደውን ሀ ብሎ የሚሰማ ነው። ገብቶሃል? እንደምንም ብለህ ወይ ፈልገህ ይሄን ህዝብ ማገልገል ብትችል ለውጥ ታመጣለህ። ችግሩ ግን መጀመሪያ ራስን ማገልገል መቻል አለብህ። ራስን መረዳት መቻል አለብህ። ሁለት ያለ አንድ ስጥ ነው የሚለው መጀመሪያ።
አንድ ያለ ካለ እንዳሰጥ ያዘው አልበቃም። ለዛ ማለት ነው ገብቷል። እውቀት ይሁን፣ ገንዘብ ይሁን፣ ልምድ ይሁን፣ ልብስ ይሁን፣ ምግብ ይሁን፣ አንተ ካለ ነው የምትሰጠው። ባልንጀራህን እንደማን ውደድ? መጀመሪያ ራስን መውደድ መቻል አለብህ። ራስን ስትወድ ሰውን ትወዳለህ። አይገርምም? ራሱን የማይወድ ሰው ሰው አይወድም። ሰውስ እንዴት ይወደዋል? እኔ ራሴን በጣም ጠልቼ እንዴት ነው ሌላ ሰው ልትወደኝ ወይም ሌላ ሰው ሊወደኝ የሚችለው? ለራሴ ሳነብ፣ ራሴ ሲገባኝ፣ የራሴን ድክመት ሳቅ ሰው ከኔ ጋር አንድ እንደሆነ ይገባኛል። ድሃ ሳይ የኔ ድህነት ትዝ ይለኛል። አላዋቂ ሳይ የኔ አላዋቂነት ድንቁርና ትዝ ይለኛል። ስለዚህ መጀመሪያ ራስን ችግርን ቅረፍ። በመቀጠል ሰዎች ጋር ሂድ ወይም እግዚአብሔር ጋር ሄድና ስጠኝና ልስጣቸው፣ አድነኝና ላድናቸው፣ አብራኝና ላብራቸው፣ ለውጠኝና ልለውጣቸው፣ ሰው አድርገኝና ሰው ላርጋቸው፣ አስደስተኝና ላስደስታቸው በል። Consciously አምላክ በአንተ በኩል ለኢትዮጵያ በርካታ ነገር ያደርጋል፣ ለዓለም በርካታ ነገር ያደርጋል። ስለዚህ የሰው ልጅ ዓላማ ወደዚህ ምድር ሲመጣ ትልቁን የአምላክ ኃይል ተጠቅሞ እንዲደሰት፣ ሰላም እንዲያገኝ፣ ፍቅር እንዲያገኝ፣ ውስጡን እንዲያንጽ፣ ምድራዊ ስኬቱን እንዲገነባና ሌሎችን እንዲያኖር ነው። እኔ 30 ምናምን ሰራተኛ አለኝ። ስንፍና ለእኔ አይፈቀድም። ገብቶሻል? ሰው በ30 ሰው ህይወት ላይ ነው እየቀለድኩ ያለሁት ማለት ነው። More than million follower ኦች አሉኝ። ለእኔ ስንፍና አይፈቀድም። ብዙ ከተሰጠው ብዙ ይጠበቃል ይላል መጽሐፍ ቅዱስ። ቢሊዮነር ከሆንሽ ከአንቺ እንደዚህ ነው የሚጠበቀው። ብዙ መጽሐፍ ካነበብሽ ከአንቺ እንደዚህ ይጠበቃል። ብዙ follower ካለሽ ከአንቺ ብዙ ይጠበቃል። እንደ ሌላ ሰው መቀለድ አይቻልም። 'Cause you are expected በሆነ ወይ በተለየ መንገድ እንድትኖሪ። ያ ነው ደግሞ እኮ ሰውን የሚያነቃቃው እኮ። በጣም እዚህ ከተማ ውስጥ ስኬታማ የሆኑ ማታ ጊዜ Range Rover ኣቸውን አቁመው ሺሻቸውንና ጫታቸውን መጠጣቸውን የሚቀመቅሙ ብዙ ሰዎች አሉ። Meaningless፣ በቃ ፈጠኑ አገኙት እና ምንድን ነው life ይላቸዋል አእምሯቸው። በቃ አገኘው እኮ እንዴ፣ let's ቸርቻቻ እናድርግ። So they smoke, they drink, nothing else። ምንም የሚያነቃቃቸው ነገር የለም። የሀገሪቱ ጨለማ ላይ፣ የሀገሪቱ ድህነት ላይ፣ የሀገሪቱ politics ላይ፣ የሀገሪቱ ሚዲያ ላይ፣ የሀገሪቱ ስራ አጥነት ላይ፣ የሀገሪቱ ቁስል ላይ የኔ አሻራ ይቀመጣል ብለው አያስቡም። እነሱ ከበሉ ምን አገባኝ እኔ ከምናምን ሰርዶ አይብቀል አይነት ነገር ማለት ነው። ያ እነሱን ይገላቸዋል። የሚገርም መኪና ይዘዋል፣ ግን inspired አሉ። ወደ ሞት ነው እየሄዱ ያሉት። They're scared. No, go out። የሆነ ሰው እርዳ፣ የሆነ ሰው አድን፣ ያነበብኩን አጋራ። አይቸግራችሁም? አንዳንድ እንግዶችን ስጋብዙ አንመጣም ይላሉ። ጅሎች፣ ሞኞች አላወቁም ምን ያህል በረከት እንደሚያገኙ እናንተ ጋር መጥተው አንድ ሰው ቢያድኑ ምን Of course.
ንገርልን። በረከት እያመለጣችሁ።
ሞኞ፣ በአንተ ካሜራ በአንተ ሚዲያ አንድ ሰው ቢያድኑ፣ አንድ ሰው ቢያድኑ አይገባቸውም።
እውነት ነው።
ሞኞች ናቸው። እኔ አልንቅም። Time ካለኝ በራሴም ማወራለሁ፣ በሌሎችም ማወራለሁ። ለምን? በረከት መሸማማት ነዋ። መጽሐፍ ቅዱስ ላይ አንዳንዴ ሰው ሲተች ምናምን ይደብር የለ፣ በቃ ምን ያለ የራሴን life ብኖር ትል የለ፣ ego የሚፈትን የለ። አንድ ጊዜ መጽሐፍ ቅዱስ የማርቆስ ወንጌል ላይ እያነበብኩ ኢየሱስ ክርስቶስ ላይ ሲስቁበት ገንዘብ የሚወዱ ሰዎች ሲተቹት አያቸውና ምን አለ? መኸሩ ብዙ ነው፣ አጫጁ ግን ትንሽ ነው አለ። በጣም ብዙ የጠፉ ሰዎች አሉ፣ የሚያድናቸው የለም። በጣም የሚሰክሩ፣ በጣም የሚጠጡ፣ በጣም ከደስታ የራቁ፣ በኃጢአት የጨቀዩ፣ ጨለማ ውስጥ የሚመላለሱ፣ ትዳራቸውን ልጆቻቸውን ያበላሹ ብዙ ሰዎች አሉ። እነሱን የሚመልስ ሰው ግን ማንም የለም፣ ማንም የለም። I think ብዙ አጫጅ ያስፈልጋል እዚህ ሀገር ላይ በተለይ ወጣቱ ላይ በተለይ።
እውነት ነው።
አንድ ቪዲዮ ዛሬ ማታ የሚለቀቅ የሆነ ቪዲዮ አለና አንድ ልጅ interview እያረኩኝ ከኢትዮጵያ ለመውጣት እንዴት እንደተራቡ፣ 3 ቀን ምግብ ሳይበሉ እችን በምታክል ኩባያ ሩዝ ለስንት ሰው ነው እየበሉ መራመድ ከብዷቸው የተንፈቀቁ ከኤርትራ ወደ ኢትዮጵያ ሲመለሱ፣ ወይኔ እግዚአብሔር አልኩኝ። በቃ ይህን ከመሰለ ለምለም ሀገር አእምሯቸው ላይ የሆነ ተስፋ ስላላዩ፣ እንዴት ገንዘብ እንደሚሰራ ስላልተማሩ፣ እንዴት brand እንደሚገነባ ስላላወቁ አንዱ መጨረሻ ላይ ሀገሬ ላይ በመርፌም ቢሆን አርሼ እመለሳለሁ ልሙት ብሎ ተመለሰ። ሰው በጣም ስሰማው ወይኔ ህዝብ ያልኩኝ፣ ወይኔ ህዝብ ያለማወቅ። ያ እኔ አንብቤ ያለው ያ ለእኔ መድኃኒዓለም ደርሶልኛል።
እኔ ምናልባት ከራሴ አልፌ የሆኑ ሰዎችን ቀጥሬ ሊሆን ይችላል። ድሮ አንድ እንጀራ በቀን ለመብላት የማለቅ ሰው ልጅ ዛሬ ምናልባት 30 ሰራተኛ በቀን ሶስቴ ልመግብ ይችላል። እኔ አይደለሁም፣ እግዚአብሔር ነው። ግን ያን እውቀት ግን ለሰዎች ሳልሰጥ ብሞት የእውነት ነው ምልህ ኃጢአት ነው። የእውነት ነው ምልህ ወንጀል ነው። ይሄን እውቀት ይዤ፣ ይሄን ጥበብ ይዤ፣ ይሄን መረዳት ይዤ፣ እኔ እኮ ገና አላወቅኩም፣ ገና ነኝ። I'm just like early on the process, bro። ገና እየጀመርኩኝ ነው። ይሄን ግን ጥበብ ይዤ እዚህ ጅላሉ ጋር ሳላወራ ብሞት እግዚአብሔር አይለቀኝም። የሰጠኝ እንድሰጥ ነው። ያስተማረኝ እንዳስተምር ነው። ያበላኝ እንዳበላ ነው። ወኔ የሰጠኝ ለሰዎች ወኔ እንዳካፍል ነው። ያስተማረኝ እንዳስተምር ነው። የጋን ውስጥ መብራት ብሆን ግን ያስጠይቀኛል። እዚህ ከተማ ውስጥ ብዙ ፈጣሪ የረዳችሁ ሰዎች አላችሁ። ያበላችሁ ያጠጣችሁ አላችሁ። ቤት፣ ንብረት፣ ስልጣን የሰጣችሁ ልጆች አላችሁ። ራስ ወዳድ ሆናችሁ ከታች ለሚመጡ ሰዎች አናስተምርም ብላችሁ ብትኖሩ፣ በእናንተ በኩል የተላከውን እውቀት፣ ጥበብ፣ ብርሃን፣ ገንዘብ የጋን ውስጥ መብራት ሆናችሁ ከእግዚአብሔር ልጆች የከለከላችሁ፣ ማውራት እኮ ነው፣ ማስተማር እኮ ነው፣ መጽሐፍ መጻፍ እኮ ነው። ምን እሺ ምን ይሁን? 10ኛ ፎቅን እየገነባ ነው፣ ገንባ። ምን ይጠበስ ሚኒስተር ሆናል። That's fine። እስቲ ንገረኝ፣ እስቲ አስረዳኝ፣ እስቲ መንገድ አሳየኝ። አትፍራ፣ ግድ የለም፣ አከብርሃለሁ እንጂ አልጠላህም፣ አልጠላህም። እውነተኛ መምህር ከሆንክ ቀላል አይደለም ደግሞ። ከተማን ከሚገዛ በስሜቱ ላይ የሚገዛ ይበልጣል ይላል። ሰዎች ስሜታቸው ላይ እንዲገዙ፣ ሀሳባቸው ላይ እንዲገዙ የሚያስተምር ሰው እውነተኛ መምህር ነው። መጽሐፍ የጻፈ ሰው እውነተኛ መምህር ነው። በሀቅ በቅንነት ልወደድ ባይ ሳይሆን እየተተቸም ቢሆን እውነቱን የሚያጋራ ሰው ካለ ያ ሰው ጀግና ነው። ግን ያስፈራል። Crowd፣ ኢትዮጵያ ውስጥ ያለው crowd ያስፈራል። ግን ምንም አያመጣም። እግዚአብሔርን ከያዝክ ምንም አያመጣም። እግዚአብሔርን ከያዝክ ምንም አያመጣም። ይሄን እነግርሃለሁ። የተጣመመ ዓላማ አይኑር፣ ጥላቻ አይኑር፣ አትጥላቸው። አእምሯቸው ፕሮግራም ሆኖ ነው። እንደ ኢየሱስ ተሰቅለ የሚያደርጉትን ያቁምና ይቅር በላቸው በል። ግን ምንም አያመጡም። እግዚአብሔርን ከያዝክ ምንም አያመጡም። ሊያንገላቱ ይችላሉ፣ ሊያሰቃዩ ይችላሉ፣ በዓላማ ሊያጠራጥሩ ይችላሉ። እየተማርክ ግን፣ የእውነት ጥበብን ከያዝክ ግን፣ ብርሃንን ከያዝክ ግን አያቆሙህም። አንተ አሸንፈህ ሄደህ ብዙዎች እንዲያሸንፉ ማድረግ ትችላለህ። Bro, think።
አንተ ብዙ ሰዎችን ታነቃቃለህ። አንተን የሚያነቃቃ ምንድን ነው? እና እንደዚህ energy ምናምን ደስ ይላል። ምንድን ነው እንዲህ በራስ እንድትተማመን ያደርጋል? ምንድን ነው ሚስጥሩ?
ይኑርክ energy አንተም።
ይኑርህ።
አንተም energy ይኑርህ አልኩት።
እግዚአብሔር ነው። Anything ማድረግ ትችላለህ ይለኛል። Anything አታምንም እንጂ ብታምን anything ማድረግ ትችላለህ። እስቲ ዞር በልና ድሮ ያደረግከውን ነገር እይ፣ የረዳውን ነገር እይ። It's real, bro። ሂድና መጀመሪያ ቲክቶክ ላይ ያለ ቪዲዮ ነኝ። ሂድና የመጀመሪያ ዩቲዩብ ነኝ። And ከዛ የመጨረሻው ነኝ። What happened? It's just miracle ለእኔ። ስለዚህ ጥበብ ከያዝክና ካመንክ anything ይቻላል። እኔ ፈጣሪን ጠይቄ የከለከለኝ ምንም ነገር የለም። ስለዚህ እንዴት ነው ያን ነገር ለአንተ ማላቀብለው? እንዴት ነው ራስ ወዳድ መሆኑ? ሁሉም ነገር አድርጎኝ አደራ ለልጆች ይሰጥ ብሎኝ እንዴት የጋን ውስጥ መብራት ሆናለሁ? እንዴትስ ቁጭ ልል እችላለሁ? ያስችለኛል? ዝም ብዬ በራፌን ዘግቼ ምናምን የራሴን life ከሚስቴና ከልጆቼ ጋር ብኖር ያስችለኛል? ሰላምስ ይሰጠኛል? የሚያንቀለቅለኝን energy ነኝ። There is a power at the back of me and two እኔ የራሴ ማንነት ነው። የራሴ ማንነት፣ የኔ future ላይ መሆን የምፈልገው ሰው ያለኝ መረዳት። ህይወት በጣም አጭር ነው። Life is too short። ህይወትን 90 ደቂቃ የእግር ኳስ፣ እንግሊዝ እግር ኳስ ላይ እያልክ ከዛ ተቃጥለ ወጥተህ ደግሞ ዜና እየሰማ ህይወትን፣ life is too short፣ አጭር ነች። መጽሐፍ ለማንበብ ራሱ አሁን life too short ነው። እያየው አይ ህይወቴ አጭር ስለሆነ ይሄንም አላነብም በህይወቴ። ቤት ቢሮ ውስጥ ብዙ፣ library ውስጥ ብዙ መጽሐፎች አሉ። በቤት ማላነባቸው መጽሐፎች ብዛታቸው ጊዜ ስለሌለ፣ ጊዜ የለማ። ብዙ ጠቃሚ ቪዲዮዎች አሉ። ጊዜ ስለሌለ አላነብም። So የነገ ማንነቴን ሳይ inspire ያደርገኛል። Every my እያንዳንዱ የኔ ቪዲዮ ከቡና በላይ የሚያነቃቃት ኃይል አለው። ለአንተ ነው፣ ስለማን ያዘዋል አይደለም። እኔን እንድታደንቀኝ አልፈልግም አባቴ። እኔ ራሴን በጣም ነው ማደንቀው። አታድንቀኝ፣ ችግር የለብኝም። ፎቶ እንነሳ አትበለኝ፣ አልፈልግም። ነገ አንስተህ ልጥለኝ ነው ይገባኛል። ባጥለኝ ምንም አይጠቅመኝም። አንተ ግን ተቀይር። አንተ እውነት ካለው ተቀይር። ካልሆነም ግን አትስማኝ፣ ዝጋና የራስን life ቀጥል። It's okay, it's okay። ዝም ብለህ ግን የማታስቆመው ነገር ላይ አትድከም፣ ጣትን አትድከም፣ data ን አትጨርስ፣ ጥይትን ዝም ብለህ አትጨርስ። You're not gonna stop me።
አታስቆመኝም። I'm not gonna stop። ብቆም ብቆም ድሮ ሰይጣን ያስቆመኝ ነበር በረሃብ። ድሮ ህፃን ሆኜ ትምህርት ቤት bully ስደረግ እቆም ነበር። ድሮ ረሃብ ባቆረፈረኝ ሰዓት እግዚአብሔር ጋር ተጣልቼ አቆም ነበር። ያን ያላቆምኩ ሰውዬ አሁን አታቆመኝም። እስር ቤት ብጥለኝ bro ጥበቃውን አነቃቀዋለሁ። ወንድሜ ደስተኛ ነህን? አሁንም ተኝተሃል እለዋለሁ።
ብነሳም
Yeah, የወህኒ ቤቱን ሰው እየጠሩት እስቲ ምንድን ነው life አላማህን ነው የምትኖረው? እዛው እስር ቤት ውስጥ ፖድካስት ማዘጋጅ ይመስለኛል። እዛው እስር ቤት ውስጥ ማለት ነው።
እንዳፍሽ ቆጥረውብሽ እንዳይወስድ።
ኧረ ጣጣ የለውም፣ ጣጣ የለውም።
የተዳፈርክ ነው ዛሬ ይህን ነገር።
I'm not afraid። ታስሬ አውቃለሁ። ጥሩ ታሳሪ ነበርኩኝ። I swear to God ፖሊሶቹ የሚወዱት ውስጥ የታሰሩ ልጆች ምናምን respect የሚያደርጉት ፖሊሶች ሁሉንም ሲመቷቸው እኔን አይመቱኝ። ምን ታይታቸውን አላውቅም። እምልህ life አንተ make እንዳረከው ነው። ቅሊንጦ ሆኜ እኔ ሳር ላይ ተኝቼ ከእረኞች ጋር እደበር ነበር። ቦሌን ከሩቅ እያየኋት wow አንድ ጊዜ እኮ በቃ የኔ ከተማ እኮ ነው ይችላል። I can like, you know what I'm saying, like እኔ እንዴት መደሰት እንዳለብኝ አውቃለሁ። እንዴት መደሰት፣ ደስታዬ ደግሞ ከገንዘብ፣ ከአድናቆት፣ ከስኬት ጋር የተቆራኘ አይደለም። ደስታዬ ዜሮ ነው፣ ነፃ ነው። ምስጋና ነው፣ ትንሽ ንባብ ነው፣ meditate ጸሎት ማድረግ ነው፣ ወይ ቤተክርስቲያን ሄዶ ደስታዬ is just free። So ሁሉ ነገሬን ባጣ እመነኝ ሰላምና ደስታዬን አላጣ። አላጣም።
Have you ever been in love?
What is love? Always እንዴ።
I mean, like ከ opposite sex ጋር።
Opposite sex ጋር እንዳንቺ ካሉ በኢየሱስ ስም አንቺ ልጠይቅሽ፣ have you ever አፍቅረሻል? አፍቅረሻል?
ኧረ አሁን አላፈቀርኩም።
ድሮስ?
ድሮም አላፈቀርኩም።
አፍቅረሽ አታውቂም?
አይ sight love ምናምን ነው እንጂ እኔ sight love ም ሳይሆን like ሰው ታደንቃለህ፣ ያምራል ታለህ፣ ግን አላፈቀርኩም።
መለፈለፉ
እኔ እኮ አጠገቤ ነው ያለው። እኔ ማን አይ like it's just a question like
እኔ አሁን ፍቅርን የምረዳበት way ብዙ ሰው ከሚረዳበት way ይለያል። ገብቶሻል? እንደ ማንም ሰው የሆነ ሰው አይተሽ "ኦ፣ ቆንጆ ነው ልትይ ትችያለሽ። That's ego። ቁንጅና ፈራሽ ነው፣ አላፊ ነው። Everything ከዛ ሰው ጋር የምታደርጊው ነገር illusion ነው። ፍቅር ግን real ነው። እግዚአብሔር ራሱ ፍቅር ነው። ፍቅር ማለት ሰዎችን እንደ ሰውነታቸው accept ማድረግ፣ ድክመታቸውን፣ ኃጢአታቸውን፣ ውድቀታቸውን accept ማድረግ ነው፣ መቀበል ነው። እዛ level ላይ ደርሳል ካልሽኝ ነው way ው ላይ ነኝ ያለሁት። እኔ በእግዚአብሔር ፍቅር grow እያደረኩኝ ነው። በዓላማዬ ፍቅር grow እያደረግኩኝ ነው። ፍቅር ምን እንደሆነ እያጠናውኝ ነው። አሁን የወደድሽው ሰው ከሰዓት ሊያስጠላሽ ይችላል። የሆነ አንድ ሳምንት የተመቸሽው ሰው ከሆነ በኋላ ሊደብርሽ ይችላል። ለምን ካልሽኝ የ ego ፍቅር ሲሆን ማለት ፍቅር ማለት ከስጋሽ አልፎ ሰዎች ውስጥ ያለውን ነፍስ ፈጣሪን ማየት ነው። ለዛ መነጽርሽን መጀመሪያ ማስተካከል አለብሽ። አሁን ወንድን ስታይ የአንቺ type ምንድን ነው?
Type ሽ
Type ሽ ምንድን ነው?
Physically?
Whatever, type ሽ ምንድን ነው?
Tolerate የሚያደርገኝ ሰው፣ እኔ ስለምጮህ አንዳንዴ።
እሺ፣ ሌላስ?
Tolerate የሚያደርገኝ ሰው፣ masculine energy ያለው ሰው።
አሃ፣ ሌላስ?
ማን ልጠይቅ?
አይ መልሽ አንዴ።
እንደዚህ ነው ማለት።
ባይ መልሽ። Masculinity six pack ያለው ምናምን።
Energy Like protective provider የሆነ ሰው፣ lead የሚያደርግ ሰው ምናምን ማለት።
እ? ባይሆንስ ግን?
እ? ባይሆንማ he's not masculine enough to have some girlfriend. Like feminine እና masculine energy ጋር ያሳቅ ዝም ብሎ ይስቃል። So relationship ውስጥ ትዳር ስትመሰርት ያው ልጆችህን ቤት መቻል አለ።
የረበሽ አይደለም? እንረፋ።
ትንሽ እሺ፣ ጨረስኩ። ምን ላይ ነበራችሁ ያብስራ?
ስለዚህ እሺ ከሌለውስ?
ምን?
Masculinity ከሌለውስ?
አይ as a person attract, it's obvious እኮ as a person attracted የምትሆንበት ነገር አለ።
What if ሽባ ቢሆንስ ካገባሹ በኋላ መራመድ ማውራት የሚችል?
Responsibility ነው። ከዛ በኋላ መሞላላቱ መላመዱ ፍቅር ያመጣል ምናምን። እንደ relationship ላይ ምናምን ስትሆን ወደ ትዳር ስትገባ እኮ የእሱ ሙሉ ለሙሉ እኮ paralyze ቢሆንም እቀበለዋለሁ።
እቀበለዋለሁ።
ጉድለቱን እሞላለሁ።
አየሽ፣ መጀመሪያ ነው ፍቅር ማለት መቀበል ነው።
እኮ።
መቀበል ማለት የብሩን መቀበል ምናምን ሳይሆን የሰውን ድክመት መቀበል ነው። ትዳር ለምን እንደሚፈርስ ልንገርሽ፣ በማይቀበሉ የትዳር አጋሮች ምክንያት ነው። ሰው ደካማ ነው። ሚጣዬ አንቺ perfect አይደለሽም አይደል?
አንቺ ስህተት አለብሽ አይደል? አንቺ ትዋሻለሽ አይደል? አንቺ ይደብርሻል አይደል? አንቺ አንዳንዴ በሰይጣን ተሸንፈሽ ኃጢአት ትሰሪያለሽ አይደል? ያ ሰውዬም እንደዚህ አይነት ነገር አለበት።
Out of concern ከሆነ ደግሞ relationship ላይ ማን accept የማታደርገው ነገር አሁን cheating ለምሳሌ
Accept የማታደርጊያቸው ነገሮች ካሉ ይሰባብርሻል። ይዘው accept ታደርጊዋለሽ ማለት cheat አድርጎብሽ አብረሽው ትቀጥያለሽ ማለት አይደለም። በህይወትሽ የሚሆኑ ነገሮችን accept ማድረግ አለብሽ። መጀመሪያ ለምን እንዲህ ሆነብኝ፣ እንዴት ያደርግብኛል፣ ስንት ነገር አግብት ትጎጃለሽ። የሆነውን ነገር የሚያደርገው ፈጣሪ ነው። እንድትማሪ የተፈለገ ትልቅ ነገር አለ። ራስሽን ነፃ ማውጣትና አእምሮሽን ሰላም ማድረግ ከፈለግሽ ውስጥሽ ይቀበል። ዝናብ ነው ይቀበል፣ መብራት ይጠፋል ይቀበል፣ ሰውየው ይጠላሻል ይቀበል፣ ሌላ ሴት ጋር text ያደረገ አየሽ ይቀበል። መጀመሪያ ማለት ነው። ተቀብለሽ ነው ከዛ you accept, then you act። ከተቀበልሽ በኋላ ውስጥሽን አረጋግተሽ neutral ሆነሽ ሰላም ከሆንሽ በኋላ ፈጣሪን ጠይቀሽው ቀጣዩን እርምጃ ትወስጃለሽ ማለት ነው። ይሄን እንጂ ታድርጎብኝ ምናምን ብለሽ ትጣያለሽ። ሌላ ወንድ ጋር ሂጂ። የ cheat አድራጊ አባቶች ጋር የምትወድቂ።
ግን accept ማድረግ አለብኝ። Accept አድርጌ cheating እሺ ተደርጓል፣ situation ኑን accept አደረኩ and then መቀጠል አለብኝ።
እሱ ያንቺ ውሳኔ ነው። እሱ እግዚአብሔርን ጠይቀሽ የምትወስኙ ነው። ኦ እኔ ይቅር እንዳልኩሽ ይቅር በይ፣ አንቺን አላቅሽም፣ ስንቴ የተደብቀሽ cheat አድርገሽበት የለ ቆይ ሊል ይችላል አንዳንዱ ሰው። አዎ no ገብቶሻል። እኔ ስለገጠመኝ ነው። እኔ ብዙ ደንበኞቼ መጀመሪያ የትዳር አጋራቸው cheat አድርጎባቸው ምናምን ነገር ይመጣሉ። ግራ ይገባል። በቃ ትዳር ስታማክር ከባድ ነው። ምክንያቱም በቃ ፍቺው ካልካት ልጆቿ ላይ ምኗ ላይ ምናምን ነው የምትፈርደው። ብዙ ነገር አለ እና ግን መጀመሪያ ማደርገው accept እንዲያደርጉት ነው። እና አንዷ ለምሳሌ accept አደረገችው፣ ገብቷል። ባሏን accept አደረገችው። ምን ሆኖ ነው? እንዴት እንደዚህ ሆኖ ነው? ምን አጋጥሞት ነው ብላ accept አደረገችው። You know what? ግን ከሆነ ጊዜ በኋላ እሷ ደግሞ ሳታስብ ራሷን ከሌላ ወንድ ጋር አገኘችው። አይሽ እግዚአብሔር ደግሞ cover አደረገላት ማለት ነው።
ባልና ሚስት ከአንድ ወዜ ይቀጥላል።
Cheat ማድረጉ ከባድ ነው። እሱ እንደዚህ አሁን አይደለም፣ ግን acceptance ምንድን ነው የሚለውን ነገር እኔ መቀበል ምን ማለት ነው? መጽሐፍ ቅዱስ ላይ ግራችሁ ሲመታ ቀኛችሁን አሳዩ፣ ክፉን በክፉ አትመልሱ፣ የሚጠሏችሁን ውደዱ፣ የሚረግሟችሁን መርቁ። ይህን ስታደርጉ የእግዚአብሔር ልጆች ትባላላችሁ። ክፉን በክፉ እንደ የሚወዳቸውን አሕዛብም ይወዷቸዋል። ፈጣሪ የለም የሚለውም ሰው የሚወደውን ይወደኛል፣ እኔም እወዳለሁ። አንድ ጻድቅ ግን እየጠላሁት መውደዱ ነው በጣም የሚያስገርመው። ለምን ካልሽን በእግዚአብሔር ፍቅር ስለወደቀ፣ የእግዚአብሔር ፍቅር በልቡ ስለሞላ ፍቅር ሰጪ ነው እንጂ አይቀበልም። ስለዚህ first ህይወት ትልቅ ነች። ከትዳር በፊት ነበረች፣ በትዳር ሰዓትም አለች። ትዳሩ ከፈረሰ በኋላ whatever ትቀጥላለች። ከአምላክ ጋር የሚደረግ የነፍስ ጉዞ ነው። ምንድን ነው የሚያስተምርሽ? እንደ ትዳር ሰዎችን የሚያስተምር የለም። ትዕቢተኛውን ሴት ያስተነፍስልኛል። አንድ ወንድ ይመጣና ትንፍስ ያደርጋል። በጣም ሀገር እያዝልኝ የሚለው ሰውዬ ሚስቱ ታስተነፍሰዋለች፣ ይሰበራል። ገብቶሻል? የሚማረው አንዳች ነገር ይኖራል ማለት ነው። እዚህ ምድር ላይ ትልቁ ፍቅር የአምላክ ፍቅር ነው። ትልቁ ፍቅር ሰው መጀመሪያ ማግኘት ያለበት ከአምላኩ ጋር ፍቅር አጣጥሞ የእሱን presence መገኘቱን enjoy አድርጎ አባታዊ ፍቅሩን ይዞ ዓላማውን ተቀብሎ ማግባት የሚገባው ራሱ እግዚአብሔር አግባ ያለውን ሰው ነው። ሰዎች ግን ምን አይነት ስህተት እንሰራለን? አስቀድሞ የአምላክ ፍቅር በልባችን ሳይሞላ ዘለን የሰው ፍቅር ላይ እንሄዳለን። ሰው ደግሞ እንደ አምላክ አይቀበለንም። ሰው ደግሞ ጉድለት አለበት። ሰው ደግሞ ይቀየራል። አንቺን አግብቶ ከአንቺ ጋር እየኖረ ከ15 ዓመት በኋላ አንቺ ወልደሽ አርጅተሽ ከአንቺ የበለጠ አበባ ሴት ሲያይ ሰይጣን ይሸውደዋል። ዲሲፕሊን ከሌለው፣ እግዚአብሔር የማያውቅ ከሆነ ይሄዳል፣ ይወድቃል። የሰው ፍቅር ጊዜያዊ ነው፣ በሁኔታ የሚቀያየር ነው። ዝነኛ ያለሽ በጣም ፍቅርሽ ይጨምራል። ወይኔ እኮ ደስ እኮ ምትል ነው ትባላለች ይላሉ። ድሮ ማንም ሰው አመዳም አድርጎ ያለ ሰው ገንዘብ ሲኖር ሳቅ ራሱ እንዴት ደስ ይላል። በእናትህ እኔ እኮ ከድሮ ጀምሮ እወድሃለሁ ይለዋል። አገኘው ብለህ ስትገባ ይገቡልሃል ማለት ነው። ሰዎች እንደዛ ነን። በቃ ሰዎች ስንወደድ ነው የምንወደው፣ ፍቅራችን የውሸት ስለሆነ። መጽሐፍ ቅዱስ ላይ ያለውን የፍቅር definition ስትመለከት ግን ያስፈራል። እንደዛ ማንም ሰው ተፈቅሮም አፍቅሮም አያውቅም። Rare ነው። ሁሉን ይታገሳል፣ ሁሉን ይቅር ይላል፣ ሁሉን ያምናል። የራሱን እንኳ አይፈልግም። አንቺ አትፈልጊም ባልሽን? ባልሽን አትፈልጊው?
አደል ባልሽን የራሱን እንኳ አይፈልግም ይላል። እውነተኛ ፍቅር ነው ታዲያ። ፍቅር ከሁሉ ነገር ይበልጣል ይላል። እኛ በምን አይነት ፍቅር ነው ግን የተሳሰርነው? እኔ ባሌ አለች አንዷ፣ እኔ ባሌ 2 ሰዓት ላይ አርፍዶ ቢመጣ የፈላ ውሃ ነው ፊቱ ላይ መደፋበት አለች።
ከኔም የባሰ አለ።
አየሽ፣ እና እኮ እዛ ተሰብስቦ የሀብታም ሚስቶችን እያስተማርኩኝ ነው። አንዴ ጠርቶኝ ድሮ ነው። እስቲ ለምንድን ግን ወንዶችን ማትመክረው? አንተ bro ጥያቄ ትመክራለህ። ምን ነው ጉልበት የአዲስ አበባ ባለሀብቶች ላይ አልሆነ አለ። ከኛ ውጭ ቅምጥ ቅምጥ አስቀምጠው ይጫወቱብናል። ምንድን ነው የምትለን ይላሉ። Victim ኦች ናቸው። Like, you know what፣ እዚህ ከተማ ውስጥ ብዙ unfair ነገር ትሰማለህ። እና አንዷ አዝና ስለ መቀበል አስተማርኳቸው። ተቀበሉ፣ እግዚአብሔር ትዳራችሁ ውስጥ ካልገባ ወንዶችን አትመልሷቸው። ሰይጣን ነው የሚፈትነ። By the way ሰውየው በጣም ጥሩ ሆኖ ለሚስቱና ለልጁ ታማኝ ሆኖ ሌላ በጣም ቆንጅዬ የምትመስል እባብ ይልክበታል። ታምራለች፣ ሽቶ አሪፍ ነው፣ ቆንጆ አካሏ ቆንጆ ነው፣ መርዝ ነች። ግን ትዳር የምትበትን፣ ልጆችን ሜዳ ላይ የምትጥል ሴት ሆና ለሴት መርዝ ከወንዱ በላይ ሰማት እያላት እኔ ጉድ ነው የሚሰማው እያለ ትዳር እንዳለው እያወቀ ምን ችግር አለው እኔ በወድ ብሎ ይመጣዋል። አንተ ጋር እስቲ አማክረኝ አንተ ምንድን ነው ባሌ ከሚስቱ ጋር ፎቶ ይነሳል አለችኝ አንዷ ማለት ነው። ባሌ ከሚስቱ ጋር ከልጆቹ ጋር ፎቶ ይነሳል፣ ምን ላድርግ ማለት ውሽማ ይዞ አይደለም። ማን ነው የሚቀርበው? እሷ ነች። እና እኔ ቀናለሁ። Oh my goodness!
ምን አይነት ይቺ
No አየሽ፣ እንደዚህ ነው የምትይው። ቃይ ምን ሆና ነው ግን እንደዚህ ያሰበችው? ለምን አትይም? ምን ሆና ነው ያሰበችው? እና አንዷ ባሏ አርፍዶ ሲመጣባት የኔ ባል ቢሆን አልኩኝ አለች። 2 ሰዓት ላይ የፈላ ውሃ ፊቱ ላይ ነበር ምደፋው አለች እል ነበረ። አንድ ቀን ባሌ 2 ሰዓት አይደለም 4 ሰዓት ሲሆን አልመጣም አልኩኝ። ስልክ ስደውል አይሰራም። መንቀጥቀጥ ጀመረ ውስጤ ማለት ነው። 5 ሰዓት አልመጣም፣ 6 ሰዓት አልመጣም፣ 7 ሰዓት አልመጣም። ውሃውን አፈላሽ አልኳት። ውሃው የምን ውሃ ሲመጣ አይደል መኪና ይዤ ከተማ ውስጥ ከባር ባር ከክለብ ክለብ ከአንዲት ጓደኛ ጋር መዞር ጀመርኩኝ። እንዴም ባሌ ከአንዲት ቆንጆ ሴት ጋር እየደነሰ ነው። ሰክሯል፣ ራሱን አያውቅም። ጨዋ የሆነው ባሌ፣ ደግ የሆነው ባሌ፣ እኔን የሚወደኝ የሚፈራኝ የሚንቀጠቅጠኝ ይመስለው ባሌ በጣም ፏ ብሎ እየደነሰ ነው። ሰዎች ሲቀየሩ በጣም ያስፈራል። ሰው ላይ ከመደገፍ እግዚአብሔር አምላክ ይጠብቃችሁ። የማይቀየሩ ፈጣሪ ላይ ተደገፉ። ከዛን አይቼ ክለቡን ልቀውጠው ብርጭቆ መበጣጠ ምናምን ሲጀምር guard ኡ መጥቶ አንጠለጠለኝ። ሚስቱ ነኝ አላቃትም አለ እዛ ሰክሮ ማለት ይቺን ይዞ አላቃትም፣ እቺ ጫቅጫቃ ንትርክ ይቺ ነፃነት ማሰጠኝ አላቃትም አላቅም ከመባል ዞር በይ ምናምን ብሎ ልጅቱን ይዞ ወጣ።
እያየች።
እያየች።
ስማ፣ ይሄ ከባድ ነው።
አዎ፣ ከዛ አልመጣም። በጣም ጥሩ የሆነው ሰውዬ አልመጣም። Bro, imagine፣ አልመጣም። ከዛ አበደች። በነጋታው አልመጣም። ሽማግሌ ላከች። ምንድን ነው የሆነ የተፈጠረው? ውሃ መድፋቱ ቀርቶ እኮ ነው።
ጽድቁ ቀርቶ።
አዎ፣ ምንድን ነው የተፈጠረው? እናውራ። እኔ ምን አጠፋሁ? እሺ፣ ምንም አላጠፋችም እኮ እሷ። ትወደዋለች፣ ይወዳታል። ምንድን ነው የተፈጠረው? ስታጣራ ጀለስ ለካ ተጨንቆ ተደብቆ ነው። ሌላ ስልክ አለው፣ ሌላ ሴቶች ጋር ያወራል። ብዙ ሴቶች ናቸው፣ ከሀብቱ ያጋራቸዋል፣ ቅምጦች አሉ ምናምን ምናምን ማለት ነው። አልቻለችም። ታውቃለህ፣ ወልዳለች። ማህበረሰቡ አለ፣ ሰፈር ውስጥ ይወራባታል። እናቷ አለች። በቃ በጣም ሴት ልጅ ስትሰበር ታውቃለህ። ሴት ልጅ ደግሞ ባዮሎጂ አንድ ከሄደ ይሄን ካልሰራችሁ፣ መንፈሳዊነቷ ላይ ካልሰራችሁ፣ አእምሮዋ ላይ ሴት ልጅ ሳትሰራ ሰውነቷ ላይ ብቻ ዝርጥጥ ስትል ይሄ ነገር ከሌላት አለቀላት። በቃ ሞራሏ ክሽክሽ ነው። ሰውነቷ ሲበላሽ እሷ የተበላሸች ይመስላታል። መንፈሷን ነፍሷን አላወቀች። ተጎዳች፣ ታመመች፣ ተሰቃየች። ጭራሽ ስልኩን ማየት ጀመር፣ ሲደውሉ ማለት ነው። በእሷ ፊት ቆሞ ሌሎች ጋር ማለት ጀመር። አንደኛዋ በጣም ነው የምታስቸግረው። እባክህ ለዚች ወይ ቤት ወይ መኪና ገዝተህ ተፋታት ማለት ጀመረች ማለት ነው።
ለሚስቱ፣ ለዋና ሚስቱ።
ዋና ሚስቱ ናት እንጂ የምትለው።
አንተ ደግሞ ወሬው አልገባህም። ዋና ሚስቱ ለውሽማዋ።
ለውሽማው በቃ እቺ ምንድን ነው የምትፈልገው? መኪና ነው አይደል? ግዛና በቃ ቆይ ቀስ በቀስ ብዬ ነው ገዛለት ማለት ጀመረ ማለት ነው። 2 ሰዓት ላይ ቢመጣ ምን ያደርጋል ያለችው። ስለዚህ ሰው ካመረረ አትመልሹ። የአንድ ሰው ካመረረ ጥሩ ሰውዬ ሲቀየር በጣም ይጎዳሻል። ይሄ ዱርዬው አስቸጋሪው ምናምን እንደምንም ችለሽ ትኖሪያለሽ። ግን መልካም የሚመስለው ሰውዬ በሰይጣን ተፈትኖ የወደቀ ቀን ማንም አይመልሰውም። ለዚህ ነው የሰዎችን ድክመት ለመቀበል የተዘጋጀ ልቦና ያስፈልግሻል። ቀበሌ ያሉትን፣ ሀገር የሚመሩትን፣ የሃይማኖት መሪዎችን፣ የሰራተኛሽን፣ የታክሲ ሹፌሩን፣ የፍቅረኛሽን፣ የሚዲያ ችግራቸውን እንደ እግዚአብሔር ስትቀበይ እግዚአብሔር ትዳርሽን መባረክ ይጀምራል። ልጆችሽን መባረክ ይጀምራል። መሪዎችሽን መባረክ ይጀምራል። የእግዚአብሔር እርዳታና ምሪት የሚመጣው በመቀበል ውስጥ ነው፣ በመቃወም ውስጥ አይደለም። ክፉን በክፉ አትቃወሙ። ክፉን አንቺ በክፉ ስትቃወሚ አንቺ ነሽ የምትቃወሚ። አንቺ ግን ስትቀበይ እግዚአብሔር ለአንቺ መቃወም ይጀምራል። እናንተ ዝም ላላችሁ እኔ እዋጋለሁ ይላል። ትዳርን ማንም ያስተካክለው? የአንቺ እውቀትና ገንዘብ motivation አይደለም፣ ብር አይደለም። ኦ ምና እንደዚህ ሆኜ በእንትን no, it doesn't work። እግዚአብሔር መንፈስ ሊገባ ይገባል። ፍቅር ማለት የሆነ አለ አይደል? የሆነ ልጅ፣ የተሰበረ ልጅ አለ አይደል? ያ ልጅ ማፍቀር ከቻልሽ ነው አንቺ አፍቅረሻል የምለው። አንቺ ኖሮሽ፣ አንቺ አውቀሽ፣ አንቺ ጭንቅላት ኖሮሽ እሱ ውስጥ ግን ያለውን አምላክን ማየት ከቻልሽ ያን ያፍቅርሻል። እንዴ masculine የሆነውን ማን ይከብደዋል ማፍቀር? ደረቱ ያለውን፣ መኪና ሲነዳ ሸሚዙን ጠቅልሎ ምናምን whatever the mind የሚያውቀውን፣ ቀልድ አዋቂውን፣ ሳቁን ያለ የሚስቀውን attack ማን ሁሉም ያፈቅረዋል።
የኔ ቢጤውም።
ማን everybody loves. I have never seen ግን ከ awareness ነው። አንዳንዴ ድስት ግጣሙን አያጣም ብለው እኔም እወድሃለሁ ማለት ሳይሆን እነሱ ኖሯቸው፣ እውቀት ኖሯቸው፣ ጥበብ ኖሯቸው እግዚአብሔር ልክ የወደቀውን አዳምን እንደመረጠው የወደቀችዋ ሴት ውስጥ ያለውን እግዚአብሔር አይተው የሚመርጡ ሰዎች፣ እነዛ ሰዎች የእውነት እግዚአብሔር የገባቸው ሩቅ መጓዝ የሚችሉ ሰዎች ናቸው። ከዛ በተረፈ ንግድ ነው። እከክልኝ አካለው በቃ ብር አለው፣ በቃ እሷ ቁንጅና ናት። ከአንቺ ጋር ለኢንስታግራም ፎቶ በጣም ተመቻለች። የሰርጉ ቀን ምናምን በቃ wish ይባላል። ጓደኞች ጋር ቤት አምጥቼ ምናምን በቃ። ፍቅር ግን እንደዛ አይደለም። ፍቅር የሰውየውን ድክመት መቀበል ይጠይቃል። ጫማው ሊሸት ይችላል። You gotta accept it። ገብቶሻል። በሚዲያ እንደሚታየው አይደለም። ምን ብሏል? አንተ የምታገኝ ታጥቄ እሷ የምታገኝ በቃ ባወለቀ ሰዓት ብዙ ችግር አለበት። ያን ችግሩን ለመቀበልና ከነ ንፍጡ ለመውደድ ሰውን መፈለግ ያ እኮ ነው። ወንዶች በቃ ይሰሩ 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 ይሰሩና የሆነ stage ላይ ልክ ሄደው ጫማ እንደሚገዙት ነው ሴትን ሄደው የሚፈልጉት። አሁን ማግቢያዬ ነው። ምን ይባላል? Trophy wife ይባላል። Trophy wife ምን ማለት ነው? ሁሉ ነገር ትሰራ ትሰራ ትሰራና በቃ ብድ ያለች የኢንስታግራም ሞዴል ታገባለህ። በቃ የሆነ every ነገሯ አሪፍ የሆነ፣ ጥፍሯን ያሰራች፣ eyelash ዋ እንትን ያደረገች ምናምን የሆነ trophy wife፣ ልክ የላምቦርጊኒ or ውድ መኪና እንደምገዛው እንደዛ አድርጋል። እንደ ዕቃ ነው ያየሃት። She doesn't feel love። ታውቃለህ፣ በህይወቴ በጣም በተቸገርኩ ሰዓት ላይ የእውነት ፍቅር የሰጡኝ ሰዎች አሉ። That's love። ዩኒቨርሲቲ ውስጥ ይሄ ከመንጋው ጋር ምግብ መብላት ያስጠላኝ ነበር። ለብቻ ተደብቄ ስበላ አንዲት ሴት አምጥታ ወጥ ጨምራልኛለች። በዩኒቨርሲቲ ታሪክ ወጥ ተጨምሮ አይታወቅም። ግን ወጡን እንደዚህ ሲያሳልፉ አይታ ወጥ የጨመረችልኝ ሴት አለች። ዝም ብላ ፊቷንም ራሱ እኮ አላየሁም። Feeling ሳልጠይቃት ውሃ አምጥታ ያስቀምጠልኝ ልጅ አለ። That's love። ገብቷል። ጎዳና ላይ ያለው ልጅን እንዴት ነው treat የምታደርገው? አባ ርቦኛል ሲል እግዚአብሔር ይስጥ ስላለ conscious ቆመ ታጓረዋለህ ወይስ ካለ ብር ታካፍለዋለህ? የቤት ሰራተኛ እንደ ሰው ነው የምታያት፣ respect ታደርጋለህ። የዓመት በዓል ጊዜ አንተ ቁርጡን ምኑ ምኑን እየበላ እሷ ነይ እጅ አስታጥቢ እኔ እንትን ያልክ ያንተን ትራፊ ነው የምትሰጣት ነው? እንደ ሰው አክብረሃት ነው የምታስተናግዳት? እንደዛ ከሆነ love imbalance ይኖረዋል። ልጅ ለዛ ነው ሱሰኛ የሆነው። ልጅ ለዛ ነው ያልተባረከው። ለምን ሰራተኛን በጣም ንቃታል። ብዙ ግፍ አለ፣ ብዙ ግፍ አለ። ጥበቃዎች ጋር ብዙ ግፍ አለ። ሲገፍ energy ያደርጋል፣ እግዚአብሔር ይቆጣል። ገብተዋል። ስለዚህ ሰዎችን እንደ ሰዎች ማፍቀር ከባድ ቢሆንም ከፍተኛው ፍቅር ግን ያ ነው ለእኔ እንትን የሚገባኝ ማለት ነው። እንደዛ ከሆነ አላፈቀርኩም።
አይ፣ ማግባት ያለብኝ ማግባት በሌለብኝ ሰዓት ነው ስትል ሰምቻለሁ። አንተ መች ነው የምታገባው?
ያ። ማግባት በሌለብኝ ሰዓት።
መች ነው እሱ ሰዓት?
መቼ አውቃለሁ እኔ ምን እሱን ባውቀው እዚህ ምን ይሄኔ
እሺ።
Concept ኡ ምንድን ነው? አንተ ሲኖር አይደል የምትሰጠው መጀመሪያ። በቃ ጉድለቴን የምትሞላ ድካሜን ምናምን ካልክ አንተ እየጠበክ ነህ፣ ለማኝ ነህ። አዎ መታ ትረዳሃለች።
ግን ምሉ የሚያደርግ እግዚአብሔር አለ እኮ። መጀመሪያ ልብ በዛ ሲሞላ፣ ውስጥ በዛ እርካታ ሲያገኝ፣ ገንዘብ አሪፍ ሲሆን፣ ገንዘብንም ተው፣ I'm talking about የውስጡን ነገር ነው የማወራ። ዝም ብለህ ብቻህን ሲሆን ብቸኝነት የሚሰማ ከሆነ በቃ ሂድ አግባ። እመነኝ፣ ፍቅረኛ መታ ብቸኝነት ይሰማሃል። ምክንያቱም ከእሷ ጋር ሁሌ አትሆንም። ራስህን ግን ስትችል በመንፈስ፣ በእውቀት፣ በጥበብ ቢከፋ ራስን ማስደሰት ትችላለህ። ቢደብር ራስን ማሳቅ ትችላለህ። ብትፈራ ራስን ማበረታታት ትችላለህ። ሁሉ ነገር ብታጣ ራስን ከእንደገና አንስተን inspire ማድረግ ትችላለህ። ያኔ ለሚስትም ለልጆችም ትተርፋለህ። አግባ ማለት ነው። ግን የደስታ እጥረት ኖሮብህ፣ ብቸኝነት ተሰምቶ፣ የክረምቱ ብርድ አስቸግሮ፣ ካልሲን የሚያጥብልህ፣ ምግብ የሚያቀርብልህ ፈልገህ ከሆነ የምታገባው ፈልገሃል ማለት ነው። Love doesn't want or fear anything ይላል ቅዱስ ዮሐንስ። ፍቅር ምንም አይፈልግም፣ ምንም አይፈራም። እግዚአብሔር ነዋ ምሉ ነህ። When you are in love ምንም አትፈልግም። ታውቃለህ። ይሄን አምጪ፣ ደውዪልኝ፣ text አድርጊልኝ፣ ከማን ጋር ነበር ስታወሪ የነበረው? ለምን ታወሪያለሽ? ነይ ቀፊኝ፣ ነይ አብረን እንደዚህ እናድርግ፣ እንደዚህ አታርጊ ብዬሻለሁ አልነበረ? ይሄን አትልበሽ ብዬ አልነበረ? ይሄን አታርጊ ብዬ አልነበረ? ምናምን bro, you're ገና የ15 ዓመት ልጅ የሆነ አፍቅሮ እንትን እንትን የሚል ሰው ማለት ነው። ፍቅር ከዛ ያልፋል። You are whole ከእሷ ጋርም ከእሷ ውጭ። ሰው በእግዚአብሔር ነው ምዕሉ የሚሆነው። የሰማይ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ ይላል። ከዛ ፍጽምና ቦታ ሴትን ስታፈቅር አሜን ራስን ነው እዛ ውስጥ የምታየው፣ እግዚአብሔር ነው እዛ ውስጥ የምታየው። እንደዚህ አይነት ፍቅር ግን ስለሌለ ሰዎች understand አያደርጉትም። But I understand you። ባትረዳኝም እኔ እረዳሃለሁ፣ ይገባኛል። A lot of የ ego love አለ። That's why የሚጋቡ ሰዎች ሁሉ የሚፋቱት፣ every ሰው፣ every ትዳር ይኸው። አሁን ደግሞ በጣም crazy ሆኗል። አንድ ፎቶ ቤት ያለው ጓደኛ አለኝ። ይኸው ይኸውላ ታያለህ፣ ይኸውላ አልበም አዎ ተጋብተው ፎቶ ተነስተው ሳይከፍሉኝ ሳይወስዱ ነው የተፋቱት ይላል። እሷ ጋ ነው እሱ ጋ ነው ይባባል። Honeymoon ኑ ሳያውቅ የሰርጉ ቀን እኔ እንደምፈታው እርግጠኛ ነበርኩ ያለች ሴት አለች። ይላቃል። የሰርጉ ቀን ነው ያወቅኩት። የሰርጉ ቀን የሚደባደቡ ሴቶች እንዳሉ ታውቃለህ?
ይሄ ልጅ እኮ እኔ እኮ እንዲህ ትዳር ሊያሳጣኝ አንተ ተው እንዴ!
እደበድባለሁ እያልሽ ነው። የሆነ የጓደኛ የሰርግ ላይ ሚዜ ሆኜ ነበር አንድ ጊዜ እና ማርሴዲስ መኪና፣ ውድ መኪና የተከራየ ነው እና ለብቻዬ ነው።
የከነዓን ሰርግ ላይ ነው?
አዎ፣ የከነዓን ሰርግ ላይ ሹፌሩን ጠየቅኩት። ትዳር ላይ እንደው ሙሽራ ምን አጋጥሞ ያውቃል ሲባል ጥላለኝ ባልና የሰርጉ ቀን ብልጭ ያደርጋታል። እሷም ብልጭ ብልጭ አበባውን ትላ ሰዎች ሲመጡ ይቆማሉ አለ። ሰውየው ሰዎች ሲል በጥፊ ይላታል። ኧረ በእግዚአብሔር ተው፣ ኧረ በማርያም እኔ አቁሜ ማለት ነው። ሰዎች ሲመጡ ይቆማሉ። ሀይሎጋ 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 ሰው ሳይማ perfect ነው።
መርዝ የበላሽ።
ከእናቴ ጋር ፎቶ ሳይነሳ የዛን ቀን ይኸውልህ ከእናቴ ጋር ፎቶ አልተነሳም። እንዴት ነው ባል ሊሆን የሚችለው ይሄ ሰውዬ በሰርጌ ቀን ምናምን ሲባል ያ ምን ብለሽ ጠብቀሽ ነው? ሰው እኮ ነው እንዴ! ባልሽ ሰው ነው፣ እሷም ሰው ናት። ሰዎች ድክመት አለባቸው። እባካችሁ መሪዎቻችን ድክመት አለባቸው። ልክ ራሳችሁ ድክመት እንደሌለባችሁ አድርጋችሁ አታስቡ። ሰባኪ፣ ሁሉም ሰው ድክመት አለበት። እኔ ድክመት አለብኝ bro። I am just like I'm weak ምስኪን ሰው ነኝ። Mortal የሆንኩ ሰው ነኝ። It's always good ሰዎችን ድክመታቸውን accept ማድረግ። ማርያም፣ የሰዎችን ድክመት accept ስታደርግ at least ሰላም ይሆናል። ፈጣሪ እርዳታውን ያኔ ማየት ትጀምራል። አለበለዚያ ግን ስትቃጠል ነው የምትኖረው። ከዚህ እስከ ቦሌ እስከሄድ ስንት ሰው ሊያቃጥለኝ ይችላል። አንተ ምንድነው መኪና እንዲህ ብታደርግ ወይ ያ ቤት እነዚህ ሰዎች ደግሞ ምናምን በቃ ትራፊኩ ስታይ ምኑ ስታይ light ኡን ዝናቡን ቅጥል ነው የምትለው። ተቀበል እምዬ ኢትዮጵያን ከነ ችግሯ ተቀበል። ችግር ያለባቸውን ቲክቶከሮች ተቀበል። እግዚአብሔርም ተቀብሎ ነው በሰላም እየኖረ ያለው። ባይቀበል እዛ በቃ በጸጸት በጣም ነበር የሚቸገረው። ግን understood our nature።
ሰዎች ለምንድን ነው የሚገቡ? ለደስታ ነው እንዲህ ሰዎች የሚያገቡት? ለምንድን ነው መጋባት ያለባቸው?
ብዙ ጊዜ ለደስታ ነው የሚያገቡት ሰዎች። They are ጅል።
ትዳር ደስታ ይገኛል?
ይኸውልህ ደስታ፣ እውነተኛ ደስታ ከአንተ ውጭ ካለ ነገር አይወጣም። ከአንተ ውስጥ ነው ወደ ትዳሩ የሚሄደው። ከአንተ ውስጥ ወደ ስራ ይሄዳል። ከአንተ ውስጥ። ከአንተ ውጭ ያለውን ነገር በሙሉ ወይ ትነጠቃለህ፣ ወይ ታጣዋለህ፣ ወይ ይጠፋል፣ ወይ ትልና ብል ይበላዋል። ጊዜያዊ ነው። አንተ ውስጥ ግን ትልና ብል የማይበላው የእግዚአብሔር መንፈስ አለ። ከዛ መንፈስ ጋር consciously ስትዋሃድ ከአንተ ውስጥ ሐሴት ይወጣል፣ ሰላም ይወጣል፣ በረከት ይወጣል። አንተ በረከት ነህ። By the way አንተ ትዳርህን ትቀድሰዋል፣ እሷም ትዳሯን ትቀድሳለች። ግን አይ በዚህ ነገር ነው ደስታ ማገኘው ካልክ ሰው አይደለች እንዴ? ከእኔ ከፍቅረኛ ጋር 3 ሰዓት ባወራ ጭንቅላቷን በሌላ ቀይረዋለሁ። ቁጭ ብላ ቲክቶከርን አይታ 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 ብላ መጣ ትዠልጣለች። ብዙ ነገር እኮ ነው የምትሰማ። ምክንያቱም ሰዎች ይቀያየራሉ። አሁን እዚህ የምናወራው እኮ ሰዎችን ለመቀየር ነው አይደለ? ስለዚህ እንዴት ነው የሚቀያየር ነገር ላይ ደስታ የምታደርገው? Don't do it። የሚቀያየር ሰውነት ላይ አታድርግ። የማይቀያየረው አምላክ ላይ አድርግ። ሁሉ ነገር ሲቀየር የማይቀያየረው አምላክ ላይ ካደረግ አይደል ትዳር መራመድ ያስደስታል። ከቤት ወደ ሽንት ቤት እየሄድክ ደስታው ደስ ይላል። ገብቶሃል? ትራፊኩ ሲዘጋጋ ደስ ይላል። ዝናብ ሲሆን ደስ ይላል። ክረምት ሲሆን ደስ ይላል። ወጣትነትም ደስ ይላል። እርጅናም ደስ ይላል። ሁል ጊዜ በጌታ ደስ ይበላችሁ ስለሚል ማለት ነው። ሰዎች ግን ያን አይፈልጉትም። ወይ ያን ነገር ሰይጣን ስለሰወረባቸው የሆነች ቆንጅዬ ሴት እያየው በሷ ነው እንጂ የምደሰተው ማን ዞር ይለኛል። አንድ ጓደኛ አለኝ። ሴቶቹ ሲያይ እንደዚህ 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 ምን የእግዚአብሔር ፍጥረት አይደሉ? በእነሱ አልደሰት።
አሜን።
አሜን። ደስ ይላል። የእግዚአብሔር ፍጥረት እኮ ናቸው። አንተ retreat ዛፍ፣ ሰዎች ግን ዛፍ ውስጥ አስገባ ያለ። Oh my goodness, this ego is difficult። ስለዚህ ግን በእግዚአብሔር ስትደሰች ሁሉም ነገር ያስደስታል። የማያስደስት ምንም ነገር የለም። ድህነት ራሱ ከአምላክ ጋር ይሞቃል። ዛሬ ጠዋት interview ያደረኳቸው አንድ የቤተክርስቲያን መምህር፣ መምህር ፍሬ ሰንበት ይባላሉ። ምን አሉ?
እኔ ብዙ ባለጌ ሰው አውቃለሁ እንደ ጅላሎ ተብዬ ግን ባለጌ ሰው አጋጥሞኝ አያውቅም። ዛሬ ፉሪኖክ ፊት ለፊት የአንጋፋውን የአሊፍ የቧንቧና የባኞ ቤት እቃ መሸጫ ማስታወቂያ እና እንስራ ብሎ ቀጠረ። እኔም ጉዱና ያለው ብዬ ከቦታው ደረስኩ። ልብ አድርጉልኝ፣ ችግሩ የሚጀምረው እዚህ ጋር ነው። እነኝን የመሰሉ original Gold Dragon የሽንት ቤት መቀመጫዎች፣ በተለያየ ሜትር የተሰሩ hand wash ኦች፣ shower head፣ shower box፣ የተለያዩ የቧንቧ accessory ዎች፣ እንዲሁም boiler and dishwasher በተለያየ size and color።
Toilet and kitchen sucker፣
ብቻ ምን አለፋ ፉሪ ኖኩ ፊት ለፊት አሊፍ የቧንቧና የባኞ ቤት እቃ መሸጫ መታችሁ ምንም የምታጡት ነገር የለም ብዬ ይሄን የመሰለ ማስታወቂያ ሰራው። እሱ ግን የዚህን የአንጋፋና የ original እቃዎች መናኸሪያ የሆነውን አሊፍ የቧንቧና የባኞ ቤት እቃ መሸጫ ማስታወቂያ ሰርተሽ እንዴት ስልክ ቁጥር ትረሻለሽ ብሎ የሰራውበትን ከለከለኝ። ምስጋና ለአሊፍ ይሁንና እምባሽን ማበሻ ለማስቲካ ይሁንሽ ብሎ 100,000 ብር ደረት ኪሴ ላይ ሸጎጥ አደረገልኝ።
እግዚአብሔር ከሌለበት ጫካ እግዚአብሔር ያለበት በረሃ ይሻላል። በቃ እግዚአብሔር ከሌለበት ሀብት እግዚአብሔር ያለበት ድህነት በስንት ጣዕሙ። በስመ አብ፣ ድህነት አንዳንዴ ቅራቅንቦ ኮተት ቆርቆሮ መሰብሰብ አይደለም፣ የብረት መሰብሰብ አይደለም። አንዳንዴ ሀብት ማለት እሺ ዝም ብሎ የሆነ ድንጋይ ምናምን መከማመር አይደለም። ቦብ ማርሌን አንድ ጋዜጠኛ ጠይቀው "Are you rich?" አለው። "What do you mean, are you rich? Do you have possessions? እቃዎች አሉክ፣ ንብረቶች አሉክ፣ ገንዘብ አለክ?" አለው። ገንዘብ ሀብት ይሰጣል አለው። የእኔ ሀብት ገንዘብ አይደለም፣ የእኔ ሀብት የህይወት ሀብት ነው አለ። አንዳንድ ህይወት ያለበት ገጠር ቤት ውስጥ አለ። በቃ አርባ ምንጭ አካባቢ በሆነ ስራ ጉዳይ ገጠር ውስጥ ገብቼ bro, like እዚህ ጋር በሬ አለ፣ እዚህ ጋር አልጋው አለ፣ እዚህ ጋር ኩሽናው አለ። ሴትዮዋ ደስተኛ ናት። ሌላ ምንም ኮተት የለም። እዚህ ጋር የሚተኙበት መደብ አለ፣ ህይወት አለ ቤት ውስጥ። ና ግባ ግባ ብለው በቆሎ ጠብሰው አበሉኝ፣ ቀቅሎ አበሉኝ። There is a life። ሀብታም ቤት G+5 ቤት አለ። ምናልባት ሁሉም ቤት አላልኩም። ልጅቱ ስንተኛ ፎቅ ላይ አይታወቅም። አባቴው የት ነው? ስራ ጠፍቷል። ምናምን ምናምን iPad ላይ ጠፍተዋል። ምሳ ቀርበው ራሱ ሲበሉ ተነጣጥለው ነው የሚበሉት። የመጀመሪያ ልጁ ደስታ አታ አይኗ ቀልቶ ልትሞት ነው። ማንም አይቶ what happened to you ያላት ሰው የለም። ብር ስለሰጧት፣ ጫማ ስለሰጧት፣ ስልክ ስለሰጧት ምትኖር መስሏታል። ህይወት የለም። ይሄንኛው ልጅ ግን ከአባቱ ጋር ይላፋል፣ ከላሙ ጋር ይላፋል፣ ከአፈሩ ጋር ይላፋል፣ ከዛፉ ጋር ይላፋል። Energy ምን ያክላል? ከመሬት የወሰደው፣ ከአፈር የወሰደው፣ አባቱን እናቱን ነክቶ የወሰደው፣ ከወተቱ የወሰደው energy ከባድ ነው። ሰው ምንድን ነው ሀብት? ሀብት ህይወት ነው። I mean ቆሎዋን በፍቅር ባርካት ብላ እስቲ። ሲጀመር ሰውን ምግብ አይደለም ወዝ የሚሰጠው፣ ምግብ ሞልቷል። ፍቅር የለም፣ spirit የለም፣ energy የለም። ጂጂ ተናግረዋለች።
እኔ ራበኝ ፍቅር ነው።
አዎ ሞልቷል ምግብ። ወይኑ እዚህ ሀገር የጠፋ የሚመስላችሁ ሰዎች ካላችሁ I can show you ስንት ምግብ እዚህ ሀገር እንደሚደፋ ብታውቁ፣ በስመ አብ፣ ስንት ምግብ ሳይበላ እንደሚደፋ። ሀብታም ቤት በተለይ ተሰርቶ ተሰርቶ ጥበቃውና ጽዳት ሰራተኛዋ የሚበሉት ይደልባሉ። ልጆቻቸው አይበሉም። ለምን? ጭንቀት ላይ ነው፣ ፍቅር የለማ።
ግን pagan ሆነውም ወይንም ደግሞ ፈጣሪ አለ ብለው there is some kind of creator ግን still heaven እና ሲኦልም የለም አለ በማይል ጥያቄ ውስጥ ደስታ ያላቸው አሉ። ለምሳሌ አሉ አይደል አንዳንድ philosopher ኦች።
አይተሻል? ሄደሽ
ማን?
አይተሻል?
አይደለም፣
አይተሻል? እግዚአብሔር የለም ብሎ የሚል ደስተኛ የሆነ ሰው አይተሻል?
No, በቃ ፈጣሪም ቢኖር፣ like there is some creator፣ ግን ገነትም ሲኦልም ባይኖር ባለን ነገር በመስጠታችን we're good, we're happy. So ከ creator ኡ ጋር ብቻ
የምታውቂው ሰው አለ በአካል?
አሁን ከሌ ከሌ አለልም።
እና ታዲያ ለምን ትደመድሚያለሽ? ሰውየው ደስተኛ ነኝ ስላለ ደስተኛ እኮ አይደለም።
ቃሉ ነው።
ደስተኛ አይደል፣ ደስተኛ ነው አይደለም የምንለው እሱን እግዚአብሔር ነው የሚያውቀው። ግን I can tell you የሰው ልጅ የእውነት እንዲደሰት ካስፈለገ በፈጣሪ ማመን አለበት። ሰው ያለ እምነት መኖር አይችልም። አለማመን ራሱ ማመን ነው።
ትክክል።
He should have ሁሌ የሚያገኘው ከማይታየው አምላክ ጋር conscious contact ያስፈልገዋል። I can show you አንድ ሰው የሚለዋል፣ atheist ኦች በጣም ያሳዝኑኛል። ሲሞቱ ይለብሳሉ፣ የሚሄዱበት የላቸውም ብሏል። So when you are spiritual እውነተኛ ደስታ የሚመጣው ከዛ ነው። ይሄ ከ material possession ምናምን አይመጣም ነው እያልኩሽ ያለሁት። ከመንፈሳዊ በአርምሞ ውስጥ ከሚገኝ ከመንፈሳዊ ህብረት ነው የሚመጣው። ያ ትክክለኛውን አምላክ ስታገኝ ፊትሽ ማብራት ይጀምራል። Energy ሽ spark ያደርጋል። የሆነ goodness አለ፣ የሆነ field of energy አለ፣ የሆነ spirit አለ። That's how you know። ፈጣሪ የለም የሚል ሰው ግን ሽብልኪ ነው። Energy ው ሽብልኪ የተመታ ነው። You can sense it። ይሄ እንደዚህ እንደዚህ ይላል ማለት ሳይሆን በእግዚአብሔር የሚያምን ሰው በቃ የሆነ gentle የሆነ energy አላቸው። ደስ የሚል፣ የሚያረጋጋ፣ የማይረብሽ መንፈስ አላቸው። ደስ ይላሉ። እንደዚህ ያስፈልጋል። ግን ያን ሰዎች ጋር ቁጭ ብለን discover ማድረግ መቻል አለብን። ሰዎች ደስተኛ የሆኑ አይሆኑ በንግግራቸው ማወቅ ትችያለሽ። ሲያወሩ፣ ሲያማሩ ትይዣቸዋለሽ፣ ሲጠሉ ትይዣቸዋለሽ፣ ሲፈርዱ ትይዣቸዋለሽ። ይሄ ነገር ሲሆን ሲሉ ታያለሽ፣ ወይ ወይዘሮ ምናምን ሲሉ ታያለሽ ትችያለሽ። This guy is unhappy.
በፍሬያቸው ያስታውቃሉ።
Of course.
ሬስቶራንታችሁ ላይ ችግር የለም ብላችሁ ለጠፋችኋል። እዚህ ምድር ላይ ችግር የለም ብለህ ነው የምታምነው?
What is ችግር? ችግሩ ምን እንደሆነ ልንገርህ። ችግር የለ
ችግሩ ሳይሆን ችግሩም የመጣበት መንገድ ነው።
Yes, so በህይወት ችግር ወደ ጥሩ ነገር ወስዶ አያውቅም።
ትክክል። ችግር ነው እዚህ ያደረሰኝ።
It's okay, bro፣ ችግር ነው እዚህ ያደረሰ። ስለዚህ ችግር የለም ማለት ነው። ችግር ብለህ ኝኝኝ የምትለው ስላልተቀበልከው ነው። ብትቀበለው ችግሩ is good። ስለዚህ አንተ በጣም የሚጎዳ ችግር by the way ዓለም ላይ የለም። ችግሩ ግን ምን እንደሆነ ልንገርህ። ችግሩ በጣም አእምሮ ላይ የምታወራው ነገር ነው በጣም ችግሩ። ለምሳሌ ትናንትና ወደ አርባ ምንጭ event ሄጄ ነበረ።
እያየሁ ነበር።
አካል በዊልቸር ሰውነቱ paralyze ያደረገ ልጅ ያዘጋጀው ፕሮግራም እዛ ከተማ ላይ በእግር የሚራመዱ ሰዎች ያላዘጋጁትን አማራጮች እሱ ግን ዊልቸር ላይ ሆኖ ስቀበል አላማዬን አገኘው እያለ ነው።
አውቀዋለሁ ልጅ።
ስለዚህ ችግር ነው ልትሉ ነው? አይደለም። Paralyze መሆኑ እንጀራ እያመጣለት ነው። ዝነኛ እያደረገው ነው። ይኸው እዚህ ጋር ሳይከፍለኝ እንዳወራው እያደረገ ነው። እንዴት ነው የምትቀበለው ነው ትልቁ ነገር። ሰዎች ችግራቸውን አናታቸው ላይ ያደርጋሉ። ተቀበል። አምላክ በልብ አለ፣ እሱን ታገኘዋለህ። በዚህ ሰዓት ችግር የለም ማለት ነው። ስለዚህ ብዙ ጊዜ ሰዎች የሚሰቃዩት ሁሉም breakup ሁሉም ሰዎች ይሰብራቸዋል። ሁሉም ኪሳራ ሁሉም ሰዎች ይሰብራቸዋል። ሁሉም ጦርነት ሁሉም ሰዎች ይሰብራቸዋል። ሁሉም ድህነት ሁሉም ሰዎች ይሰብራቸዋል። There are some people በእነዚህ ነገሮች ተቀብለው አምላክን አግኝተው እነዚህ ነገሮች ያሸንፋሉ። ሌሎች ግን በምቾት ራሱ ይወድቃሉ። ሰው ችግር የለውም። ችግሩ መቼ ነው የሚመጣው? ካልተቀበልክ ችግር አለ። ስትቀበል it's fine። አይ ካልገደለ bro, it's fine። አእምሮ ግን አእምሮ ይገልሃል፣ አእምሮ ይገልሃል፣ አእምሮ ይገልሃል። አባቴ እችን ቆርጠን ማርገት አእምሮ ይገልሃል፣ አእምሮ ይገልሃል፣ አእምሮ ይገልሃል።
ወንዶች ጉዳይ።
በዚህ ገብቶ በዚህ አውጥቶ በዚህ ነው የማይልህ ነገር የለም። ምንም እኮ life እኮ አሪፍ ነበር። Life was good. Life በጣም አሪፍ እኮ ነው። ግን ቲክቶክ ላይ የሆነ ሰው ታይ እሱ የሚልህ ሰው እያየ ነው እያየ አይደለም ትላለህ። ከአንተ ጋር አብራ የተማረው ልጅ አግብቶ ሱፍ ለብሶ ተበድሮ ተበድሮ ፎቶ አንስቶ የፎቶንም አልከፈለም እኮ ገና እሱ እያገባ እኔ ሳላገባ ትላለህ ማለት ነው። ሜካፕ አድርጋ ወይ በሆነ ነገር በ filter አድርጋ ቆንጅዬ መስላ እኔ ግን ምንድን ነው ምናምን ትላለህ። አእምሮ ግን ባይኖር እኮ life እኮ በጣም አሪፍ ነው። እኛ ልጆች ሆነን አርባ ምንጭ የድሃ ልጅ የሀብታም ልጅ ብሎ ነገር አልነበረም። ጫካ ውስጥ እየዋኘ enjoy እናደርግ ነበር። Meditation ምን እንደሆነ ሳላቅ እኔ meditate እያደረግኩ ነበረ። Luxury ላይ ፈረንጆቹ እዛ መጥተው ከየትና የት ተጉዞ የሚያዩትን እኛ በነፃ እያየን ነበር። ኋላ ላይ ግን ስታይ አዲስ አበባ የምትባል ከተማ አለች። እናንተ ድሃ ናችሁ፣ ይሄ ከተማችሁ ዋና ከተማ አይደለም፣ እዚህ የሬዲዮ ፕሮግራም እንኳ ምናምን የለም ምናምናም ሲባል ወይኔ መቼ ነው አዲስ አበባ የምሄደው ትላለህ። መቼ ያን የመሰለ ገነት ከተማ ትተውና እዚህ መጥተህ የድንጋይ ክምችት ውስጥ ትጠፋለህ።
ሀገሬ ላይ ድንጋይ ያነሳው ስል ማንጎ አንስቼ የምጎምጠው ልጅ ማንጎን አዲስ አበባ አላያትም። ሀብታሙ ብቻ ነው ማንጎ ጁስ ራሱ የሚጠጣ። አእምሮሽን ካወጣሽው ሁሉ ነገር በረከት ነው። ከአእምሮ ውጭ ካየኸው፣ ካልፈረድከው፣ ጥሩ ነው ካላልክም፣ መጥፎ ነው ካላልክም life is beautiful, bro።
Addiction ምንድን ነው ለአንተ?
Addiction በአምላክ ብቻ የሚገኘውን እርካታ ከአንቺ ውጪ ካለ ነገር፣ ከምታጭው ነገር መፈለግ ማለት ነው። እዛ ነገር ላይ ስልክሽ ሊሆን ይችላል፣ ሰው ሊሆን ይችላል፣ ምግብ ሊሆን ይችላል፣ ጫት፣ ሲጋራ፣ መጠጥ ሊሆን ይችላል። ከአንቺ ውጭ ያለ ነገር ነው። ሁሌ አታገኘው። ጫትን ሁሌ ታገኘዋለሽ፣ ሰው ሁሌ ታገኛለሽ፣ ብር መስራትን ሁሌ ታገኛለሽ፣ ቲክቶክ ሁሌ ታገኛለሽ? አታገኝም። እግዚአብሔርንስ ጥሩ ነው። እግዚአብሔር ይቀበልሻል።
Of course.
እግዚአብሔር ማስደሰት ይችላል። እግዚአብሔር መልካም ነው፣ አይፈርድም።
በሚገባ።
ከሱ ጋር ብቻ የሚገኘውን ህብረት፣ even ከሱ የሚመጣ የሚመስል በረከት አለ አይደል? ብርም ሊሆን ይችላል፣ ሰውም፣ ሚስት፣ ልጅም እዛ ላይ ካደረግሽ you are addicted። Source ኡ ከአንቺ ውጭ ነው ያለው ማለት ነው። ለማኝ ነሽ ማለት ነው። ለምነሽ ነው የምታገኘው። ስለዚህ ከአንቺ ውጭ ያለ ነገር የአንቺን ውስጥ ሲቆጣጠር ያ ሱስ ይባላል፣ addiction ይባላል። የአንቺን የውስጥ ኬሚካል ማለት አንቺ ጋር አይደለም ያለ። አንቺ ጋር ግን ካለ you are free from the world።
ይቅርታ ምንድን ነው ማለት ሰዎች ሁሉም ሰው አንዳንድ ሰዎች ምን ይላሉ? ሁሉም ሰዎችን ይቅር ማለት የለብንም ይላሉ። እና ይቅርታ ምን ማለት ነው?
የሰማይ አባታችሁ ይቅር እንዲላችሁ የበደሏችሁን ሰዎች በሙሉ ምን በሉ ይባላል። ስለዚህ ሰው ላይ ቂም ስትይዝ በውስጥ ሀሳብና ስሜት ነው የምትይዘው። አሁንም ብያለሁ፣ ከአእምሮ ጫጫታና ከውስጥ ስሜት ውጭ everything is fine። ሁሌም የማወራው example አለ። እዚህ ጋር ወፍ ብትኖር ወይም የሆነች ድንቢጥ ብትኖር እንደዚህ ባረግባት ትሸውደኝና ከ2 ሰከንድ በኋላ ረስተዋለች። ወፍም ድንጋይ በወረውርባት ማለት ነው። የአብስራ ላይ ግን በወረውር አንቺ ላይ እንዳለ ድንጋይ ውር እያለ ነው የመጣው በጆሮ ጋር አልፎ ይገርምሻል። ደግሞ ልቀርጸው ሄጄ እኮ ነው ይሄ bro የሚለው ልጅ ማን ነው? ማን ነው? ማን ነው? እግዚአብሔር እኮ ነው ያተረፈኝ። መድኃኒዓለም ዛሬ 27 ነው የተረፍኩት።
እሱ ነው የምለው እኔ።
አዎ በቃ እና እልሻለሁ። ከዛ እያወራሽ ለእህትሽ አበናት እማዬ ይኸው ምን ይሄ bro የሚለው ልጅ እንዲያርጎኝ ምናምን እያልሽ የዛሬ 20 ዓመትም bro ስታይ ይኸው ድንጋይ የወረወረብኝ ሰውዬ አንዴ ለወረወርኩት 1 ሚሊዮን ጊዜ ስትቃጠይ ሰውነትሽ ደግሞ አያውቅም። እስቲ የጎዳችሁን ሰው አስቡ። እስቲ የተጎዳችሁበትን ቀን እስቲ ዛሬ አስቡ። በጣም የምትጠሉት ሰው ማን ነው? ያስቀየማችሁ ሰው ማን ነው? ህይወታችሁን ያበላሸው ቀን ሰው ማን ነው? አስቡት እስቲ። ሳዩ ዝም ብለሽ አይሽ ፊትሽ መቀየር ጀመረ፣ እንዲህ ማለት ጀመረ።
የለም።
ኧረ እባክሽ ነው። ኧረ ይቅር ያልሽው ሰው የለም? ቂም ያዝሽበት ሰው የለም?
እኔ እረሳዋለሁ።
ኧረ እባክሽ የወጋ ቢረሳ አየሽ፣ ስትሳደቢ፣ ቆይ፣ ስትሳደቢ የራሱ ውስጥሽ ላይ የሚቀር ነገር አለ።
ተሳድቤ እረሳዋለሁ።
መርዙ መጀመሪያ እሱን ነገር ነው በቃ።
ግን permanent scar አይጥልብኝም።
ኧረ እባክሽ scar በ scar ነሽ አንቺ እኮ። ውስጥሽን ብገባ ውስጥ what do you mean? Oh, are you 20?
I mean is እናገራለሁ።
እሺ፣ what do you mean? እሺ።
ካስቀየምከኝ ግን ብዙ ነገሮችን personal አድርጌ አልወስደውም።
አይደል?
አዎ።
የኔ መላክ ክንፍሽ የት አለ?
No.
አሳየኝ እስቲ የቱ ጋር ነው ያለው? ክንፍሽን አሳየኝና አብረን እንብረር። ምን አሁን off camera ኧረ ዝናቡ እያልሽ አልነበር እንዴ? ኧረ እዚህ ሰፈር መብራት እያልሽ አልነበር?
አይ ሀቅ ነው።
ፊልም ላይ እንኳ አይተሽ ቂም ያዝሽበት character የለም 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 እንዴ?
ትደኛለህ።
ውይ አንቺማ እዚህ ጋር ባል እየፈለግሽ ነው። እችን ነው ማገባው ብሎ ሰውየው እንዲመጣ
ቅድም እያወራሁ
እውነቱን ንገሪ።
ሲያስጠላ።
እውነት ሆነሽ ጅል ስለዚህ ምንድን ነው point ኡ? ሰው ላይ እኮ እኛ እኮ ዝም ብለን መሪ ላይ እኮ እንናደዳለን። ሲያወራ ያስጠለኛል ይህ ሰውዬ እንላለን እኮ አናውቀው። አቤት እኔን የሚጠላኝ ብዛቱ። አንዳንድ ጊዜ ቆይ ብቻ ምን እንደው አንድ ሰው ከኔ ጋር ውሎ አንድ ቀን አድሮ አያውቅም። እንደው አውቆኝ ቢጠላኝ ይጥላኝ። በጣም ነው የምታስጠላኝ ይላል የሰው ልጅ በጣም። አቤት በዚህ የምታገኘው ኃጢአት ግን እኮ አለማወቃችን እኮ ego ኣችን ማለት ነው። በጣም ትደብር ይቺ ልጅ ታስጠለኛለች ይላል። ምድረ ደናቁርት ኢየሱስን ሰቀሉት አሉ አንድ አባት። ደናቁርት ደንቆሮዎች ማለት ነው። እንደዛ ነበር በሰውኛ ብንናገር ምንናገረው። እሱ ግን እግዚአብሔር ስለሆነ የሚያደርጉትን አያውቁምና ይቅር በላቸዋል። አዳኛቸውን ነው የሰቀሉት ማለት ነው። ስለዚህ ባለማወቅ ሰዎች ላይ ትፈርዳል። ያን ነገር ማውጣት የውስጥ አሁን የመስተዋት አይደል? አሁን ከታች ሁሉም ነገር ያሳያል። ግን ቢቆሽሽ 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 ታች ያለው እናያለን። ጥቁር ከሆነ ስለዚህ ልክ እንደዚህ አእምሯችን ንጹህ ሲሆን ከኛና ከእግዚአብሔር ጋር ያለው ግንኙነት ይከፈታል። የእግዚአብሔር ልጆች እንባላለን። ይቅርታ ማለት እነዛ በእኛና በእግዚአብሔር መካከል ተከምረው የተቀመጡት ስሜቶች አሉ። ለዛ ነው በክፋታችሁ ላይ ፀሐዩ አይጠለቅ፣ ጠላታችሁ ቢበድላችሁ ይቅር በሉት፣ እግራችሁ ሲመታ። ለምን? ውስጥሽ ንጹህ ሲሆን ከእግዚአብሔር ጋር ያለሽ connection spark እያደረገ ይመጣል። Yeah.
ስታወራ ሰምቻለሁ። Outwitting the Devil የሚል የናፖሊዮን ሂል መጽሐፍ አለ።
Outwitting the Devil።
ሰይጣንን interview አድርጎት ነው ብሎ ነው የጻፈው አይደል?
Yeah.
ምንድን ነው የተማርከው? Review ስታደርገው ስለሰማሁ ነው።
So Outwitting the Devil powerful መጽሐፍ ነው።
በጣም።
ስለዚህ ሰይጣን tool ኦች አሉት። ሰዎችን ከእግዚአብሔር የሚነጥልበት አንዱ ትልቁ tool ፍርሃት ነው። ሰዎች እንዲፈሩ ካደረገ እንደፈለገው መጫወት ይችላል። ፍርሃት የሁሉም አሉታዊ ስሜቶች አባትና እናት ነው። ቅናት በለው፣ ጥላቻ በለው፣ ቂም፣ በቃ anything ከፍርሃት ነው የሚወጣው። የሰው ልጅ ባይፈራ ማንንም አይጠላም። By the way የፍርሃት ተቃራኒ ጥላቻ ሳይሆን፣ የፍቅር ተቃራኒ ጥላቻ ሳይሆን ፍርሃት ነው ይባላል። ስለዚህ ለእሱ tool ኦች አሉት። Tool ኦቹ ምንድን ናቸው ካልከኝ ቤተሰብ ነው። በማያውቅ unconscious በሆነ ቤተሰብ ውስጥ ከአምላክ የሚነጥል የፍርሃት መንፈስ በአንተ ውስጥ ይጨምራል። ቤተሰቦች ካየ ወዲያው አትዝለል ይለዋል። በልጅነት ይህን እንዲህ ካደረክ ነው ይለዋል። ልክ የሚጠብቅ አምላክ እንደሌለ ማለት ነው። የትምህርት ስርዓት ውስጥ ያሉ መምህራን አሉ። አሁንም ሁሉም ሳይሆን የማያውቁ መምህራን አሉ። አንዳንድ ደግሞ በእግዚአብሔር ማሊያ ለሴጣን የሚጫወቱ አሉ። የሚያስፈራሩ፣ የእግዚአብሔርን ፍቅር የማይነግሩ ለሰዎች አሉ። እነዚህን tool ኦች ይጠቀምና መብራቱ እውነት ሲወራይ
ወጋው።
እኔ ብዙ ባለጌ ሰው አውቃለሁ። እንደ ጅላሎ ተብዬ ግን ባለጌ ሰው አጋጥሞኝ አያውቅም። ዛሬ ፉሪኖክ ፊት ለፊት የአንጋፋውን የአሊፍ የቧንቧና የባኞ ቤት እቃ መሸጫ ማስታወቂያ እና እንስራ ብሎ ቀጠረ። እኔም ጉዱና ያለው ብዬ ከቦታው ደረስኩ። ልብ አድርጉልኝ፣ ችግሩ የሚጀምረው እዚህ ጋር ነው። እነኝን የመሰሉ original Gold Dragon የሽንት ቤት መቀመጫዎች፣ በተለያየ ሜትር የተሰሩ hand wash ኦች፣ shower head፣ shower box፣ የተለያዩ የቧንቧ accessory ዎች፣ እንዲሁም boiler and dishwasher በተለያየ size and color።
Toilet and kitchen sucker፣
ብቻ ምን አለፋ ፉሪ ኖኩ ፊት ለፊት አሊፍ የቧንቧና የባኞ ቤት እቃ መሸጫ መታችሁ ምንም የምታጡት ነገር የለም ብዬ ይሄን የመሰለ ማስታወቂያ ሰራው። እሱ ግን የዚህን የአንጋፋና የ original እቃዎች መናኸሪያ የሆነውን አሊፍ የቧንቧና የባኞ ቤት እቃ መሸጫ ማስታወቂያ ሰርተሽ እንዴት ስልክ ቁጥር ትረሻለሽ ብሎ የሰራውበትን ከለከለኝ። ምስጋና ለአሊፍ ይሁንና እምባሽን ማበሻ ለማስቲካ ይሁንሽ ብሎ 100,000 ብር ደረት ኪሴ ላይ ሸጎጥ አደረገልኝ።
ሲያምር ግቢው በስመ አብ።
በጣም በጣም በጣም።
የፉሪ ተራራ ነው።
ዓለም ባንክ ምናምን በቃ።
አራት ጨረሽ ባትሪሽን
ኧረ ይለቅተኝ እንዴ።
5 ደቂቃ።
ቦሌ ነው የምኖረው። ሴንትራል።
ቦሌ ነው የምንኖረው። ደስ ይላል። ከፉሪ ቦሌ ትገባ።
ኧረ ተይ ፉሪ።
ኧረ አሜን በል።
አሜን አሜን። እንቀጥለው አይደል ማለት መብራቱ አላህ ይስጣቸው እስካሁን መቆየታቸው ራሱ እግራችሁ እርጥብ ነው ትላለህ።
አዎ። አዎ፣ it's good, it's good, it's good.
ምን እያወራን ነበር?
ስለዚህ በእነዚህ አለማወቅ ይጫወትባቸዋል ማለት ነው። እነዚህ ሶስቱ ተቋማት ሰዎችን ወደ እውነት፣ ወደ አምላክ፣ ወደ ጽድቅ መውሰድ ሲገባባቸው በውስጣቸው ያሉትን አላዋቂ መሪዎች ይጠቀምባቸዋል ፕሮግራም ለማድረግ ማለት ነው። የተማርኩት አንዱ ትልቁ ነገር ሰይጣን ምንድን ነው ያለው? ግልጽ ዓላማ የሌላቸውን ሰዎች ወደኋላ ጎትቼ እጥላቸዋለሁ። ስለዚህ ወደፊት የሚሄዱ ሰዎች አሉ፣ ወደኋላ drift የሚያደርጉ ሰዎች አሉ። Drift አድራጊዎችንና አሳኪዎችን achiever ኦችን የሚለያቸው ነገር ምንድነው? ግልጽ ዓላማ መያዝ። አሁን 2018 አይደለ እየመጣ ያለው? ሰው በዚህ ዓመት ውስጥ የሚያሳኩ ሰዎች ግልጽ አድርገው የሚፈልጉት ትልቅ ይሁን ትንሽ ካወቁ፣ በአእምሯቸው form ከሰጡት፣ በስሜታቸው ካመኑት ያንን ማሸነፍ አይችሉም ማለት ነው። ስለዚህ ሰይጣን ምንድን ነው የሚያደርገው? Hypnotic rim የሚባል እንደ ሱስ አይነት ነገር አለ። የምትጠላውን ለምሳሌ የማይጠቅምን ቲክቶክ ወደ ውስጥ እንዲገባ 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 ያደርግና እሱ አንተን መቆጣጠር ይጀምራል ማለት ነው። እዛ ላይ ስለ ዲሲፕሊን አውርቷል። ግልጽ ዓላማ መያዝ፣ ዲሲፕሊን ከሴክስ፣ ከምታወራው እና ከምግብ፣ እነዚህ ከሶስቱ ነገሮች ራስህን መገደብ ቻልክ ማለት ዓለም ላይ ምንም አይነት ስኬት አያስቆምህም ማለት ነው። ሌላኛው environment ን control ማድረግ። አንዳንድ environment ወደ ድህነት ፈጥኖ ይወስዳል። አንዳንድ environment ወደ ሀብት ይወስዳል። ከማን ጋ ነው የምትውለው? ማንን ነው የምታየው? ማንን ነው የምትሰማው? Law of harmony የሚባል ነገር አለ። Mastermind የሚባል ነገር አለ። ከማን ጋ ነው የምትውለው? አሁን ይሄንኛውን ፖድካስት የተከታተለ ሰው እስከዚህ ሰዓት በሆነ መንገድ የእኛን አእምሮ ይዟል። ብቻውን ሳይሆን ይሄ energy፣ ይሄ frequency ይሄድና ውስጡ ላይ ሌላ ከፍቶ የማያውቀውን ነገር እንዲያ ያደርገዋል ማለት ነው። እንደዚህ አይነት የሚጠቅሙ ነገሮችን ማሳደድ መቻል አለብን። በሌላ አማርኛ ከአንተ ጋር የማይለይ፣ አንተን በጣም ጠንቅቆ የሚያውቅ፣ አብዛኛውን የሰው ልጆችን ጠልፎ የጣለ፣ ውድ ከሆነው የአምላክ መንፈስ አንተን ያስቆመ ኃይለኛ ኃይል አለ። አንተ ውስጥ ነው ያለው። አንተ ውጭ ነው የምትፈልገው ጠላትን። አሜሪካ ሄደህ አታሸንፈውም። Europe ሄደህ አታሸንፈውም። ሀገር፣ ቦታ፣ ስራ ቀይር አታሸንፈውም። በልብ ማዕከል ይቅር ማለት አለብህ፣ መቀበል አለብህ፣ ማመስገን አለብህ። ከዛ ትልቅ ኃይል ጋር እንዳትገናኝ አድርጎሃልና እሱን ማሸነፍ መቻል አለብህ። ሰይጣን የሚገርም marketer ነው፣ የሚገርም ተናጋሪ ነው፣ የሚገርም አሳማኝ ነው። እኛ ተስሎ ምናምን የምናየው ጥቁር እሱ አይደለም። ብርሃኑ ከፀሐይ ምናምን ብዙ እጥፍ ነው የሚያበራው። በጣም ቆንጅዬ ሴት መስሎ ሊቀርብ ይችላል። በጣም ምርጥ ተናጋሪ መሪ ሆኖ ሊቀርብ ይችላል። የሚገርም CEO መስሎ ሊቀርብ ይችላል። የሚገርም ጓደኛ፣ የትዳር አጋር ሆኖ ሊቀርብ ይችላል። ነፍስን ነው የሚፈልጋት። መሆን የሚፈልገው አንተ ውስጥ ነው። ይሄ ተራራ star ምናምን አይፈልግም። የሰውን አእምሮ ነው መቆጣጠር የሚፈልገው። እዚህ ውስጥ መኖር ነው የሚፈልገው። ያ ደግሞ ተሳክቶለታል። አብዛኞቻችንን ጠልፎ ጥሏልና በጣም recommend የማደርጋቸው ትልቅ መጽሐፍ ነው። ግን የወሰድከው አንድ ትልቅ ነገር ብትለኝ ግልጽ ዓላማ መያዝ፣ ወዴት እንደምትሄድ በአእምሮ ጥንቅቅ አድርገህ መያዝ። የአብዛኛው ሰው አእምሮ foggy ነው፣ እንደዚህ ደመና ነው። አንዳንዴ ጥርት ያለ ሰማይ አለ፣ በደመና የተሞላ ሰማይ አለ። በጣም ስኬታማ የሆነ ሰው አእምሮ ነፃ ነው። አይገርምም? ብዙ ነገር የለም። ዴቪድ ጎጊንስ ተጠየቀ፣ discipline motivation ን ለ lunch ይበላዋል ሲባል ዲሲፕሊን ጥሩ ነው፣ ከ motivation ይሻላል። ከሁለቱ ግን የሚበልጥ ነገር አለ። ምን ሲባል head space አለ። የአእምሮ ላይ clear head space እንዴት ነው አለ። ጋራጅ ውስጥ እንዴት ነው መፍቻ ቦታ በቦታ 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 ተቀምጦ ቁጭ ብሎ አይቷል። እቃውን ከየቱ ጋር እንዴት ማንሳት እንዳለብህ ታውቃለህ። ዝብርቅርቅ ሲል ግን ስራውን ትተውና መፍቻ መፈለግ ብሎ መፈለግ energy ያልቅ። ስለዚህ አእምሮ ጽድት ብሎ ይሄ ኮተቱን ምናምን ማሰብ አቁመ የሚጠቅምን ነገር ብቻ ፈልገ ማሰብ ከቻልክ አሸናፊ ነህ። እመነኝ፣ አሸናፊ ነህ።
ማኔ በጣም እናመሰግናለን። ወላሂ ለእኛ ትልቅ ነገር ነው የምር እዚህ መምጣት ለእኛ በጣም ትልቅ ነገር ነው።
Thank you.
ብዙ ትምህርቶች ይጠቅሙኛል። እኔም በግሌ በጣም አመሰግናለሁ። ወላሂ ምሬን ነው፣ ካሜራ ላይ ስለሆነ ሳይሆን በጣም ደስ ብሎኛል። ስላከበርከን አላህ ይስጠን። አሁን አርብ retreat ትሄዳላችሁ መሰለኝ።
Yeah.
ምንድን ነው retreat ስትሄዱ ምንድን ነው የምታደርጉት? እና መምጣት የሚፈልጉ ሰዎች እንዴት ነው ማግኘት የሚችሉ?
Yeah, almost የሞላ ይመስለኛል። ግን ካልሞላ ያው የምናደርገው ሰዎች 2000 በ0987 29 ደውሎ ሙሉ መረጃ መውሰድ ይችላሉ።
ምናልባት
የምናደርገው ሰዎች ራሳቸውን እንዲያውቁ፣ በውስጣቸው ውስጥ ያለውን ስሜታዊ ቁስል እንዲያክሙ፣ ዓላማቸውን ጥርት አድርገው እንዲያውቁ፣ ከተፈጥሮ ጋር እንዲገናኙ፣ እርስ በራስ ጓደኛ እንዲሆኑ፣ ፍቅር ከሆነው አምላክ ጋር የፍቅር ጉዞ እንዲጀምሩ፣ ራሳቸውን እንዲያክሙ ማድረግ ነው። በቃ ይሄ በነፃ ደስተኛ የሚሆኑበትን መንገድ፣ ሰላም የሚያገኙበትን መንገድ ማስተማር ነው የምናስተምረው። ያ ነው። Thank you so much፣ አመሰግናለሁ። ጊዜ ይስጥልኝ። Thank you so much፣ ጊዜ ይስጥልኝ። Thank you so much።
ሄዱ አላህ ይስጣችሁ።
ሄዱዬማ እንዴ ከጀርባ ህብረ ሰራሰራችን
ከፈጣሪ ታገኘዋለሽ።
እኔ ብዙ ባለጌ ሰው አውቃለሁ። እንደ ጅላሎ ተብዬ ግን ባለጌ ሰው አጋጥሞኝ አያውቅም። ዛሬ ፉሪኖክ ፊት ለፊት የአንጋፋውን የአሊፍ የቧንቧና የባኞ ቤት እቃ መሸጫ ማስታወቂያ እና እንስራ ብሎ ቀጠለ። እኔም ጉዱና ያለው ብዬ ከቦታው ደረስኩ። ልብ አድርጉልኝ፣ ችግሩ የሚጀምረው እዚህ ጋር ነው። እነኝን የመሰሉ original Gold Dragon የሽንት ቤት መቀመጫዎች፣ በተለያየ ሜትር የተሰሩ hand washer ኦች፣ shower head፣ shower box፣ የተለያዩ የቧንቧ accessory ዎች፣ እንዲሁም boiler and dishwasher በተለያየ size and color።
Toilet and kitchen sucker
ብቻ ምን አለፋ ፉሪ ኖኩ ፊት ለፊት አሊፍ የቧንቧና የባኞ ቤት እቃ መሸጫ መታችሁ ምንም የምታጡት ነገር የለም ብዬ ይሄን የመሰለ ማስታወቂያ ሰራው። እሱ ግን የዚህን የአንጋፋና የ original እቃዎች መናኸሪያ የሆነውን አሊፍ የቧንቧና የባኞ ቤት እቃ መሸጫ ማስታወቂያ ሰርተሽ እንዴት ስልክ ቁጥር ትረሻለሽ ብሎ የሰራውበትን ከለከለኝ። ምስጋና ለአሊፍ ይሁንና እምባሽን ማበሻ ለማስቲካ ይሁንሽ ብሎ 100,000 ብር ደረት ኪሴ ላይ ሸጎጥ አደረገልኝ።